يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته። ረሱል ዓለይሂ ሰላቱ ወሰላም ሂጅራ ከማድረጋቸው በፊት ከወረዱ ሱራዎች መካከል አንድ ሱራ ነው። ብዙ ነጥቦችን በውስጡ ይዘዋል። ዋና የሚባሉ በዚህ ሱራ ውስጥ የሚጠቀሱ ነጥቦች የሚከተሉት ናቸው። አንደኛ፣ አላህ በዚህ ሱራ ውስጥ የሚነግረን هلاك الأمم المكذبة لرسلها في الدنيا፣ ከዚህ በፊት አላህ ስብሓንሁ ወተዓላ መልእክተኛን ልኮባቸው እነዚያን መልእክተኞች ያስተባበሉ ህዝቦች በምን አይነት መልኩ እንደጠፉ ወይም ጥፋታቸውን የጠፉበትን መንገድ ይነግረናል አላህ። ይሄ መጀመሪያው point ነው። ሁለተኛ፣ عذاب الآخرة جزاء على التكذيب في الدنيا፣ አኺራ ላይ ለሰው ልጅ የሚያጋጥመው ቅጣት ከምንም የመጣ ሳይሆን ዱንያ ላይ ሰዎች የአላህን ስብሓንሁ ወተዓላ ትዕዛዝ ማስተባበላቸው ምክንያት እንደሆነው ይነግራል። بمعنى አላህ ሰዎችን ጀሀነም የሚያስገባው በራሳቸው ጥፋት ነው እንጂ በበደል አይደለም። ልክ ጀነት የሚያስገባው ሰዎች በሰሩት ስራ እንደሆነው ሁላ ማለት ነው። ሶስተኛ፣ إثبات أن القرآن وحي من عند الله፣ ይህ ሱራ ቁርአኑል ከሪም የምንቀራው ይሄ ቁርአን ከአላህ ስብሓንሁ ወተዓላ የሆነ ዋሕይ እንደሆነ ይነግረናል ይሄ ሱራ። በአራተኛ ደረጃ إهلاكه صلى الله عليه وسلم لو تقول على الله شيئا፣ የአላህ መልእክተኛው እንኳን ቢሆኑ፣ ሌላው ሰው ይቅርና እሳቸው እንኳን ቢሆኑ በአላህ ስብሓንሁ ወተዓላ ላይ ውሸትን የሚናገሩ ቢሆን አላህ እንደሚያጠፋቸው በዚህ ሱራ ውስጥ ተናግረዋል። አያደርጉትም እንጂ ማለት ነው። አምስተኛ፣ ለረሱል ዓለይሂ ሰላቱ ወሰላም ትዕዛዝ መጥተዋል በዚህ ሱራ መጨረሻ ላይ بتنزيهه أو بتنزيه ربه عما يقول المشركون፣ ሙሽሪኮች በአጠቃላይ በአላህ ስብሓንሁ ወተዓላ ላይ ከሚለጥፉት ነገር ሙሐመድ ሆይ ጌታህን አጥራ የሚል መልእክት ለረሱል ዓለይሂ ሰላቱ ወሰላም የመጣበት ሱራ ነው። በአጠቃላይ እነዚህን ነጥቦች ነው የምናየው ማለት ነው። ብስሚላህ ራሕማን ራሒም። አላህ ምን ይላል? አልሓቀቱ መልሓቃ ወማ አድራከ መልሓቃ ይላል። አልሓቃ ማለት እስሙን ሚን አስማኢ የውም ልቅያማ፣ ከቅያማ ቀን ስሞች መካከል አንዱ ስም ነው። ቢማዕና አልሓቃ ማለት እውነቲቱ ማለት ነው። እውነት የሆነችው ቀን ማለት ነው። ለምንድን ነው ሓቃ የተባለችው ከተባለ ሊአነሃ ተሑቁ ወተንዚሉ ቢልኸልቅ ያሉ። አረብኛ ቋንቋ ውስጥ ሐቀ ሸይኡ ከተባለ፣ የሆነ ነገር ሐቅ ሆነ ከተባለ ያ ነገር መረጋገጡን ያሳያል፣ መከሰቱን ያሳያል። የተረጋገጠችው ቀን አለ አላህ ስብሓንሁ ወተዓላ፣ ወይም እውነት የሆነችው ቀን አለ። ተዝሀሩ ፊሃ ሐቃኢቁ ልእሙር አሉ ከፊሎቹ ደግሞ። ሐቃ የተባለችበት ምክንያት ስለምትከሰት ብቻ ሳይሆን በእሷ ውስጥ ሐቂቃዎች ስለሚታዩ ነው አሉ። በእሷ ውስጥ ብዙ ድብቅ የነበሩ ሐቂቃዎች፣ ከሰው ልጅ የተደበቁ ነገሮች በአጠቃላይ ይታያሉ። ምናልባት አንድ ሰው ደብቆ ሲሰራው የነበረው ስራ በአጠቃላይ ኸይርም ሸርም በዛ ቀን ግልጽ ሆኖ ስለሚታይ ነው አሉ። ሀታ ቀልብ ውስጥ የደበቀው ነገር እንኳን ያ ነገር ግልጽ ሆኖ የሚታይበት ቀን ስለሆነ ቅያማ ቀን ሐቃ ተብላ ተሰየመች አሉ። ስለዚህ አልሐቃ ማለት እውነት የሆነችው ቀን ወይም የተረጋገጠች የሆነችው ቀን አለ። ከዛ ምን አለ? መልሓቃ አለ። አይ አዩ ሸይእን ልሓቃ ማለት ነው። እውነቲቱ ቀን ምንድናት አለ። ግልጽ ነው። ይሄ ሊተፍኺም ነው። ሁኔታውን በጣም ተዕዚም እያደረገ ቅያማን ቀን ደረጃ በጣም እየሰጠው ነው አላህ ሱብሓነሁ ወተዓላ። ሐቃ አለ። በእሷ ውስጥ ሐቅ እንደሚከሰት እየተናገረ ነው። በእሷ ውስጥ የተለያዩ ሐቃይቆች ግልጽ እንደሚሆኑ ተናገረና መልሓቃ እውነቲቱ ቀን ማሂያ ምንድናት ብሎ ጠየቀ። ነገሩን በደንብ ሲያገነው ምን አለ? ወማ አድራከ ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ ምንድን ነው ያሳወቀ ያ ሙሐመድ ዓለይሂ ሰላቱ ወሰላም መልሓቃ ሐቃ ምን እንደሆነች ምንድን ነው ያሳወቀ አለ። ከዛ ይሄንን ማንነቱን እና ሰዎች ይሄንን ሐቃ የሚባለውን አላህ ይሄን ያክል ደረጃ ሰጥቶት እየተናገረ ያለውን ቀን ሰዎች በማስተባበላቸው ምን እንደደረሰባቸው ተናገረ። ፈቃለ አላሁ ሱብሓነሁ ወተዓላ ከዘበት አለ፣ አስተባበለች አለ። ማን? ተሙዱ፣ ተሙድ የምትባል ህዝብ አስተባበለች አለ። ሁም ቀውሙ ሳሊሕ፣ ነቢዩላህ ሳሊሕ የተላከባቸው ተሙድ የሚባሉት ህዝቦች አስተባበሉ አለ። ወዓዱን፣ ዓድ ህዝብም አስተባበለች አለ። ወሁም ቀውሙ ሁድ፣ የነቢዩላህ ሁድ ህዝቦች ናቸው። ምንን ያስተባበሉት? ቢልቃሪዓ ወሃዛ አይደን እስሙን ሚን አስማኢ የውም ልቅያማ፣ ይሄም የቅያማ ቀን ስም ነው። ቢልቃሪዓ ማለት ቅያማን አስተባበሉ ማለት ነው። ማ ሁወ ልቃሪዓ? ቃሪዓ ማለት ምን ማለት ነው? የምታንኳኳ ማለት ነው። አው ለቲ ተድሪቡ አዛነ ናሲ ቢአህዋሊሃ አሉ። ያቺ የሰዎችን ጆሮ በስቃዮቿና በጭንቀቷ የምታንኳኳ የሆነችውን ቀን አስተባበሉ እነዚህ ሁለቱ ህዝቦች። ግልጽ ነው። ቅያማን ቀን አስተባበሉ ነው። هي القارعة التي تقرع الخلق بأهوالها። ያቺን ቀን አስተባበሉ። የትኛዋን ቀን? التي تقرع الخلق፣ ህይወትን ወይም ህይወት ያለውን ፍጡርን በአጠቃላይ የምታስደነግጥ የሆነችው ቀን። በምን? ቢአህዋሊሃ፣ በጭንቀቶቿ በሚያስደነግጡ ክስተቶቿ ማለት ነው። ቅያማ ቀን ውስጥ ብዙ ነገር ይከሰታል። ተራራ ይሰባበራል፣ ሰማይ ይሰባበራል፣ መሬት ይሰነጣጠቃል፣ ባህር እሳት ሆኖ ይነዳል። ይሄንን ነገር ሰዎችን የሚያስደነግጥ ስለሆነ፣ የሰዎችን ጆሮ በጣም ድንጋጤ ውስጥ የሚከት ስለሆነ አላህ ሱብሓነሁ ወተዓላ ቃሪዓ ብሎ ሰየማት። ከዘበት አስተባበለች። ተሙዱ፣ ተሙድ የምትባለዋ ህዝብ የነቢዩላህ ሳሌሕ ህዝቦች፣ ወዓዱን ዓድም የነቢዩላህ ሁድ ህዝቦች ቢልቃሪዓ ቅያማን አስተባበሉ፣ ወይም የምታንኳኳውን የሰውን ጆሮ በጭንቋ የምታንኳኳውን ቀን አስተባበሉ አለ። ከዛ ፈዘከረ ጀዛአ ተክዚብህም፣ አላህ በመቀጠል የማስተባበላቸው ትርፍ ምን እንደሆነ ተናገረ። ፈአማ ተሙዱ አለ፣ ተሙድ የምትባለው ህዝብማ አለ ፈኡህሊኩ ተጠፉ አለ፣ ወይም እንዲጠፉ ተደረጉ። በምን? ቢጣጊያ ድንበር አላፊ በሆነችው ጩኸት አለ። ጣጊያ ማለት ሰይሓ ማለት ነው፣ ጩኸት። ጅብሪል መጣና ጮኸባቸው። አጣጊያ هي الصيحة العظيمة الفظيعة። ጩኸት ሰውን ያጠፋል። ጀማ ግልጽ ነው። እሷ ማለት ጣጊያ ማለት አሰይሐቱ ጩኸት ናት። አልዓዚመቱ ትልቅ የሆነ ጩኸት፣ አልፈዚዐቱ በጣም ዘግናኝ የሆነ ጩኸት፣ አለቲ ቀጠዐት ቁሉበሁም ቀልባቸውን የቆራረጠች የሆነች ጩኸት፣ ወዙሂቀት ለሃ አርዋሑሁም ሩሓቸው በዛ ጩኸት ምክንያት የምትወጣ በሆነችው ጩኸት እንዲጠፉ ተደረጉ። አላህ ሱብሓነሁ ወተዓላ ጅብሪልን ላከና ጅብሪል እንዲጮህባቸው አደረገ። ጅብሪል ሲጮህ ህዝቡ በአጠቃላይ ጠፋ። ወማ ያዕለሙ ጅኑደ ረቢከ إلا هو وما هي إلا ذكرى للبشر። የአላህ ስብሓነሁ ወተዓላ ወታደር ምን እንደሆነ አይታወቅም። ዛሬ ድምፅ አደጋ ማድረስ ይችላል የሚለው መሰረቱ ከዚህም ሊሆን ይችላል ማለት ነው። ፈሂምቱም ያ ጀማዓ? ኃይለኛ የሆነ ጩኸት በሰው ጤንነት ላይ ከባድ የሆነ ነገር ሊያስከስት እንደሚችል ያሳያል ይሄ ቁርአን አያ። ነፍስን እስከ ማውጣት ድረስ ሊደርስ ይችላል። ፈአማ ተሙዱ፣ ተሙድ የነቢዩላህ ሳሌህ ህዝቦች አለ፣ ኡህሊኩ እንዲጠፉ ተደረጉ፣ ቢጣጊያ ዘግናኝ በሆነችው ጩኸት አለ። ይሄ የመጀመሪያው ህዝብ የጠፋበትንና ቅያማን ማስተባበሉ ምን አይነት ነገር እንዳመጣበት ተናገረና ወአማ ዓዱን አለ። ዓድ የነቢዩላህ ሁድ ህዝቦች ደግሞ ፈኡህሊኩ እንዲጠፉ ተደረጉ ወይም ተጠፉ ይባላል። እንደዛ ማለት ነው ይባላል አይባል ይባላል ሲባል ሰምቼ ነው። መሐመድ የለም መሐመድ ይባላል ይባላል። ና አማርኛ አዲስ ፈጠረ እንዴ እንዳትሉ እኮ ነው። ደሊል ነው። ግልጽ ነው። ና ፈኡህሊኩ እንዲጠፉ ተደረጉ ወይም ተጠፉ አለ። ብሪሒን አለ በንፋስ። ምን አይነት ንፋስ? ሰርሰሪን ኃይለኛ በሆነች ንፋስ፣ ቀዊየትን ሸዲደቲል ሁቡብ ማለት ነው። ሰርሰሪን ማለት መንፈሷ በጣም ኃይለኛ የሆነ አነፋፈስ የምትነፍስ በሆነች ንፋስ እንዲጠፉ ተደረጉ። ዓቲያ አመጠኛ የሆነች፣ ገብቷችኋል? ያ ጀማዓ? ዓቲያ ማለት ምን ማለት መሰላችሁ? ምሳሌ ልስጣችሁ። የሆነ እቃ ውስጥ የሆነ ባልዲ ወይ የሆነ ነገር ሞልታችኋል። መሰለን በዚህ በኩል ቧንቧ ከፍታችሁ ሮቶ እንበለውና ሮቶ አስቀምጣችሁ እዚህ ጋር ሮቶን ክዳኑን ከድናችሁ፣ የሰማችሁ ነው ያ ጀማዓ? ግልጽ ነው አይደል? ክዳኑን ከድናችሁ በዚህ በኩል ቧንቧ ከፈታችሁበት። ውሃው እየገባ በኃይል እየገባ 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 በሄደ ቁጥር ውሃው ምን ወደ ማድረግ ነው የሚሄደው? እቃው ላይ አፈትልኮ ወደ መውጣት ነው የሚሄደው። ግልጽ ነው አይደለም? ግልጽ ነው። ዓቲያ ማለት እንዲህ አይነት ባህሪ ያላት ንፋስ ማለት ነው። ምን አሉ ዑለማዎች? ሙጃዊዘቱል ሐዲ ፊ ሽደቲል ዕስያን፣ በአመፀኝነቷ ድንበር ያለፈች በሆነች ንፋስ እንዲጠፉ ተደረጉ። ልቆጣጠረው ቢባል ማንም ሊቆጣጠረው የማይችል ንፋስ ማለት ነው። ግልጽ ነው። ዛሬም እኮ ይከሰታል እንደዚህ አይነት ቅጣት አንዳንድ ፈረንጅ ሀገር ላይ፣ ግልጽ ነው። አንዳንዴ አይታችሁ ከሆነ ሰውየው እንጨት ላይ እንደዚህ ተንጠልጥሎ ንፋሱ በጣም ኃይለኛ ከመሆኑ የተነሳ ያንን እንጨት እንዲለቅ ያስገድደዋል። አይደለም ያጀማ? ዓቲያ ማለት እንዲህ አይነት በሆነች ንፋስ እንዲጠፉ ተደረጉ። አላህ ከባድ የሆነን ቅጣት በእነሱ ላይ አመጣ። ቀዊየቲ ሸዲደቲ ልሁቡብ ለሃ ሰውቱን አሉ፣ ድምፅ አላት። በጣም ኃይለኛ ከመሆኗ የተነሳ ድምፅ አላት። ግልጽ ነው። ንፋስ በጣም አውሎ ንፋስ። እሺ፣ አውሎ ንፋስ ድምፅ አለዋ። ና ለሃ ሰውቱን አብለጉ ሚን ሰውቲ ራዕድ አሉ። የዛን ጊዜ የተከሰተው ይህ ንፋስ አሉ ከመብረቅና በጣም ኃይለኛ ከሚባሉ ከሚሰሙ አሁን በጣም የሚያስደነግጡ መብረቅ ምናምን ድምጾች አሉ። ከዛ የበለጠ ድምጿ ኃይለኛ ነበር ይላሉ ዑለማዎች፣ ስትሄድ ማለት ነው። በዚህ አይነት ንፋስ አላህ አጠፋቸው። ስለዚህ አላህ ምን እየነገረን ነው? እናንተ ህዝቦች ሆይ እያለ ነው። እነሱ ቅያማን ሲያስተባብሉ እንደዚህ አይነት ነገር አጋጥሟቸዋልና ቅያማን ከማስተባበል ተጠንቀቁ ነው። ቀጠለና ምን አለ? ሰኸረሃ አይ ሰለጠሃ አለ። አላህ ላከ አለ፣ አይ አርሰለሃ አውም ሰኸረሃ ለቀቀ ማለት ነው። ማንን? ሃ እሷን፣ የትኛዋን? አሪሕ ንፋሷን ለቀቃት አላህ። ዓለይሂም በእነሱ ላይ፣ በማን ላይ? አላ ዓድ በዓድ ህዝብ ላይ ለቀቀ ንፋሱን። ምን ያክል? ሰብዐ ለያሊን 7 ሌሊቶችንና ወተማንየተ አያሚን 8 ቀናቶችን ይሄን ንፋስ ለቀቀባቸው። በምን አይነት መልኩ? ሑሱመን ተከታታይ በሆነ መልኩ። አስባችሁታል ያ ጀማ? 30 ደቂቃ እንኳን እንደዚህ አይነት ከባድ ንፋስ ቢመጣ ምን ያክል ነገሮችን ሊያወድም እንደሚችል አስቡት። 8 ቀኖችንና 7 ሌሊቶችን ንፋሱ ሳይቋረጥ ነበር ሲነፍስ ነበር። ይሄ ከመብረቅ የበለጠ ድምፅ ያለው ንፋስ ይሄንን ህዝብ አመናመነው ማለት ነው። ግልጽ ነው።
ምንም አልቀረም። ሙሉ በሙሉ ነው የጨረሳቸው በአላህ ሱብሓነሁ ወተዓላ ያመነ ሰው ሲቀር ማለት ነው። ከአነሁም ይሄ ንፋስ መጥቶ እነሱን ሲያጠፋቸው ከአን ፈተራና ፈተረ ልቀውም አለ ሙሐመድ ሆይ ዓለይሂ ሰላቱ ወሰላም፣ የዛን ጊዜ ንፋሱ ሲመጣና እነዚህን ህዝቦች ሲጨርስ ሂደ ብታይ ኖሮ ፈተራ ትመለከት ነበር አለ። አልቀውመ ህዝቦቹ፣ ግልጽ ነው። በሁለቱም ምክንያት የጠፉትን ህዝቦች ሊሆን ይችላል። ግልጽ ነው። በድምፅም የጠፉት ሊሆን ይችላል፣ በንፋስም የጠፉትን ህዝቦች ትመለከታቸዋለህ ሂደ ብትመለከት ኖሮ። ፊሃ በሷ ውስጥ፣ ይሄ ምንድነው? أي في تلك الرياح ወይም ደግሞ في تلك المكان التي جاء فيها العذاب፣ እነዚያ እነሱ የነበሩበት ቦታ ላይ፣ ቅጣቷ የመጣችበት ቦታ ላይ እነሱን ትመለከታለህ ነው። አንድ። ሁለተኛ ترى القوم ህዝቦቹን ትመለከታለህ፣ فيها በሷ ውስጥ፣ በምን ውስጥ? በእነዚያ ሰባቱ ሌሊቶችና ስምንቱ ቀናቶች ውስጥ ትመለከታቸዋለህ። ምን ሆኖ? صرعى ወድቆ ሙቶ ትመለከታቸዋለህ። አለቁ ማለት ነው። صرعى ማለት ምሳሌ አንድ ሰው ተነስቶ አንድ ሰው በቦክስ ቢመታው صرعه ማለት ነው። ወደቀ፣ ሰውየው ሞተ። ለምሳሌ فوكزه موسى فقضى عليه እንደተባለው ሰውየውን በቦክስ መታው፣ ተዘረገፈ። صرعى ማለት የተዘረገፉ ሆኖ ትመለከታቸዋለህ ነው። ሙቶ ትመለከታቸዋለህ ነው። هلكام ተብሏል። የጠፉ ሆኖ ትመለከታቸዋለህ አለ። ምን አይነት ሆኖ ነው የወደቁት? የወደቁትን አወዳደቅ ሲናገር ምን አለ? كأنهم እነሱ ልክ እንደ أعجاز ግንድ ናቸው፣ ወይም أصول መሰረት ናቸው። የምን መሰረት? نخل የተምር ዛፍ ግንድ መስሎ ወድቆ ትመለከታቸዋለህ። خاوية ባዶ የሆነ የተምር ግንድ ሆኖ በዛ አይነት መልኩ ወድቆ ትመለከታቸዋለህ። አወዳደቃቸው እንደዛ አይነት ነው። خاوية ማለት ليس عليها رأس ይላሉ ዑለማዎች። የተምር እንጨት ከላይ ያለው ቅጠላ ቅጠሉ ወደ ላይ ወጥቶ ነው አይደለም? ተምር ቅጠል የሚያወጣው አይደለም? ከላይ ያለው part የተቆረጠ ባዶ የሚባለው እንደዛ ነው። ከላይ ያለው part የተቆረጠ የተምር ዛፍ እንደሚመስሉ አይነት ተዘርግፎ ትመለከታቸዋለህ አለ። ከምን የተነሳ? من شدة العذاب الذي وقع بهم። ግልጽ ነው። እነሱ ላይ ከተከሰተው ቅጣት ኃይለኛነት የተነሳ كأنهم جذوع النخل التي قد قطعت رؤوسها الخاوية፣ ያቺ ጭንቅላቷ ወይም ላይኛው part ቷ እንደተቆረጠ የተምር ዛፍ መስሎ ወድቆ ትመለከታቸዋለህ አለ። ይሄ ሂደ ብትመለከት ቢሆን ኖሮ አላህ ለረሱል ዓለይሂ ሰላቱ ወሰላም ይሄ pictorial description እየሰጣቸው ነው። ይሄ ረሱል ስለም እንደሚያየው አድርጎ አላህ ለሳቸው እየተናገረ ነው። ከዛ ምን አለ? استفهام አመጣ። فهل ترى يا محمد عليه الصلاة والسلام ትመለከታለህን? لهم ለእነሱ ትመለከታለህ يا ሙሐመድ عليه الصلاة والسلام من باقية ከቅሪት የሆነ የቀራቸው ነገርን ትመለከታለህ? የቀረ ሰው አለ? لا፣ የቀረ የለም ማለት ነው። لا ترى لهم من باقية ማለት ምንም የቀረ ነገር አትመለከትላቸውም። አላህ እስከዚህ ባሉ አየቶች ውስጥ በደንብ አስተውሉ ያ ጀማ። እስከዚህ ባሉ አየቶች ውስጥ ቅያማ ቀን ሻእኑን ትልቅ አድርጎ ተናገረ፣ ደጋግሞ ስለ ማንነቷ በመጠየቅ። ከዛ ይሄንን ትልቅ የሆነውን ቀን ያስተባበሉ ሰዎች የማስተባበላቸው ውጤት ምን እንደሆነ አላህ ስብሓነሁ ወተዓላ ተናገረ። ይሄ ቀጣይ ለሚመጣውና ይሄ ቁርአን ከወረደበት ጊዜ ጀምሮ ይሄንን ቁርአን ለሚያዳምጥ ሰው ትልቅ መልእክት ነው። ፈህምቱ ማለት ግልጽ ነው አይደል? አብዛኛው ዱንያ ላይ ያለ ሰው ወይም ብዙ ሰው ሐታ ልሙስሊሙን ላ ዩሰድቁነ ቢየውም ልቅያማ፣ ቅያማን ቀን በምላስ እንጂ በቀልባቸው አያረጋግጡትም። ለምን መሰላቸው? አንድ ሰው በቀልቡ የሆነን ነገር ካረጋገጠ ለዛ ቀን የሚጠቅምን ነገር ይሰራል፣ የሚጎዳን ነገር ይርቃል። ፈህምቱም ያ ጀማ? ግልጽ ነው አይደለም? ሐታ ዱንያ ላይ በምላሱ አረጋግጦ ቢሆን እንኳን በቀልቡ ካላረጋገጠው ቅያማ አለ ማለት ሂሳብ አለ ማለት ነው። ቅያማ አለ ማለት ከሰራው ነገር ትጠየቃለህ ማለት ነው። ስለዚህ የምትሰራው ነገር ላይ ጥንቃቄ ታደርጋለህ ነው።
የቅያማ ቀን ሰው ቆሞ አላህ ስብሓነሁ ወተዓላ ፊት ለፊት የሚተሳሰብበት ቀን ስለሆነ ማለት ነው። ወሀዛ እስቲፍሃሙን ቢማዕና ነፍይ ልሙተቀሪር ይላል። ይሄ ተቅሪሪ ነው እስቲፍሃሙ ማለት ነው። ምንም ነገር አትመለከትላቸውም ማለት ነው። ና ምን አለ ቀጠለና ወጃአ መጣ፣ ፊርዓውኑ ፊርዓውን መጣ በፊት ነው። ወመን ቀብለሁ ከሱም በፊት የነበሩ ህዝቦች መጡ። ወልሙእተፊካቱ የሙእተፊካ ህዝቦችም መጡ። ሙእተፊካ ቁራ ቀውሚ ሉጥ የነቢዩላህ ሉጥ ቀበሌ ህዝቦች ናቸው ሙእተፊካ የሚባሉት። ግልጽ ነው። እነሱም መጡ። በምንድን ነው የመጡት? ቢልኻጢአ ስህተት በሆነችው ተግባር መጡ። አልኻጢአ ቢልፊዕለቲ ጣጊያ ያቺ ድንበር አላፊ በሆነች ስራ ስህተት በሆነችው ስራ መጡ። ምንድናት? ምንድናት? አልኩፍሩ ቢላህ ግልጽ ነው። በአላህ ስብሓነሁ ወተዓላ መካድ ነው። ከትልቅ ወንጀሎች መካከል ትልቁ ወንጀል ምንድን ነው? ሽርክ ነው። በአላህ መካድ ነው። አይ ቢልኩፍር ያዙ በክህደት መጡ። ፊርዓውን ከክህደትም አልፎ ራሱን ጌታ አድርጎ ቁጭ አደረገ። ወተክዚቢ ሙሐመድና ወይም ከሰሱ በፊት የነበሩ ነቢያቶችን በአጠቃላይ በማስተባበል መጡ። ወዙልሚ በበደል መጡ። ኻጢአ ማለት ማንኛውም ስህተት የሆነ ስራ ማለት ነው። ወልሙዓነደቲ በእልህ መጡ። ነቢያቶቻቸውን መልእክተኞቻቸውን በእልህ ተቀበሏቸው። ወመን ضم ኢላ ዛሊከ ሚን አንዋዕ ልመዓሲ ወልፉሱቅ ማንኛውም የወንጀል አይነት የሚባሉ ነገሮች ስህተት ናቸው። ወጃአ ፊርዓውኑ ፊርዓውን መጣ። ወመን ቀብለሁ ከፊርዓውን በፊት የነበሩትም አስተባባይ የሆኑ ህዝቦች መጡ። ወልሙእተፊካት ሙእተፊካ የምትባለው የነቢዩላህ ሉጥ ህዝቦችም መጡ። ብልኻጢአ ስህተት በሆነችው ስራ። ከፊል ዑለማዎች ደግሞ ይሄን ሲቀሩ ወጃአ ፊርዓውኑ ወመን ቀበለሁ ብሎም የቀሩዋል። ወመን ቀበለሁ ቢማዕና ወመን ተቢዐሁ ማለት ነው። ጃአ ፊርዓውኑ ፊርዓውን መጣ። ወመን ቀበለሁ ማለት እሱን የተከተሉ ሰዎችም መጡ ማለት ነው። ግልጽ ነው ጀማ። ወመን ቀብለሁ ባ ሱክና ሲሆንና ባ ፈትሐ ሲሆን ማዕናው ይለያያል ማለት ነው። አላ ኩሊ ሐል እነዚያ ያስተባበሉ ህዝቦች በአጠቃላይ ስህተት የሆነን ስራ ነው ይዞ የመጡት አለ። ምንድን ነው ስህተት የሆነውን በደንብ በያን ሊያደርግ ፈዓሰው አመፁ፣ ረሱለ ረቢሂም የጌታቸውን መልእክተኛ አመፁ። ፊርዓውን ማንን ነው ያመፀው? ሙተፊካ ማንን ነው ያመፁት? ነቢዩላህ ሉጥን። ግልጽ ነው። ከነሱ በፊት የነበሩ ህዝቦች እያንዳንዱ ነቢያቶቻቸውን አመፁ፣ መልእክተኞቻቸውን። ከዛ አላህ ምን አደረገ? ፈአኸዘሁም ያዛቸው አላህ ስብሓነሁ ወተዓላ አኽዘተን አያያዝን አንድን መያዝ ያዘ አላህ ስብሓነሁ ወተዓላ። ምን አይነት ራቢየተን አይ ዛኢደተን አለል ሐድ ከድንበር ያለፈን አያያዝ ያዘ፣ ጠንካራ አያያዝ ያዘ ማለት ነው። ራቢያ ዛኢደቱን አኒል ሐድ ወልሚቅዳር አለዚ የሕሱሉ ቢሂ ሀላኩሁም ሊያጠፋቸው ከሚችለው የበለጠ አያያዝ። ገብቷችኋል? ጀማ ግልጽ ነው። ሰው እኮ ወግተሆ ሊሞት ይችላል አይደል? አይደለም እንዴ ጀማ? ሰው እኮ አላህ ከፈለገ ዝንብ አይኑ ውስጥ አስገብቶ ሊገለው ይችላል። ሳይነካውስ ሊገለው አይችልም? የአላህ መያዝ ነው። ወላኪን አላህ የያዛቸው አያያዝ ድንበር ያለፈ አያያዝ ነው። ድንበር ያለፈ ማለት እነሱን ከማጥፋት ያለፈ ማለት ነው። ቅጣቱ በጣም ከባድ የሆነ ማለት ነው። እነሱን መግደል ብቻ ሳይሆን ኃይለኛም ቅጣት ሆኖ ሌላም ሰው እንዲመከርበት ከሐላክም ከመግደልም ያለፈ ለሌሎች መመከሪያ እንዲሆን ከባድ የሆነን አያያዝ አላህ ስብሓነሁ ወተዓላ ያዛቸው። ዛኢዳ አኒል ሐድ ግልጽ ነው። ና ራቢያ ማለት ከድንበር ያለፈ እነሱን ከማጥፋት ያለፈ ደረጃ ወይም የቅጣት ደረጃን ያለፈ አላህ እንደዚህ አይነት አያያዝ ያዛቸው። ከዛ አላህ ስብሓነሁ ወተዓላ ከነዚያ ከጠፉ ህዝቦች መካከል አንዱን ህዝብ ጠቀሰና ከዛ መሀል ደግሞ ነፃ ያወጣቸውን ህዝቦች ወይም በዛን ጊዜ የቀሩ ህዝቦችን ኒዕማውን ወይም የአላህን ጸጋ እንዲያመሰግኑ አንድን ትልቅ ኒዕማ አስታወሳቸው። ፈቃለ ምን አለ? ኢና አለ እኛ አለ። ሀዛ ሊተዕዚም ራስን ለማላቅ ነው እንጂ አላህ ብዙ ሆኖ አይደለም። አላሁ ዋሂዱን፣ አላህ አንድ ነው። ኢና ማለት ልክ አንድ ሰው ራሱን ማካበድ ሲፈልግ እኛ እኮ ይላል አይደል? ያ ጀማ አይደለም? አዎ፣ እርስ በርስ ስትፎጋገሩ እንደዛ እኛ ትላለህ። ለብቻ ሰውነትን ቆጥረ ይሆን ወላሂ ግልጽና እጅ ለብቻ በዚህ እጅ ግራ አራት ምናምን ስለሚሆን ብዙ መስሎት አይደለም። እንደዛ አይደለም። ምንድነው እኛ ማለት? እኛ ትንሽ እናጠናለን እንደፍናለን ይላል። እኛ ማለት የክላሱን ተማሪ በአጠቃላይ ነው የፈለገበት ወይ ራሱን ብቻ? ራስን ለማላቅ ራስን ለማተለቅ ነው እንጂ አላህ ብዙ ሆኖ አይደለም። እዚህም ጋር አላህ Subhanahu Wa Ta'ala ኢና ሲል هذا للتعظيم ራሱን ለማላቅ ነው። ኢና እኛ ለማ ጠገል ማው ውሃው ድንበር ባለፈ ጊዜ የትኛውን ያስታውሳል? هلاك قوم ነቢይላህ ኑህ ግልጽ ነው። የነቢዩላህ ኑህ ህዝቦች የጠፉበትን ውሃ ነው እያወራ ያለው። ጠገል ማኡ ድንበር አለፈ ውሃው። በምንድን ነው ድንበር ያለፈው? ሙፈሲሮች ብዙ አጃኢብ የሆነ ንግግር ይናገራሉ። እዛ አካባቢ የነበሩ ህዝቦች በደንብ አስተውሉ ያ ጀማ። በዛን ጊዜ ከነቢዩላህ ኑህ ህዝብ ውጭ ሌላ ህዝብ አልነበረም ይላል። ዱንያ ላይ ራሱ ሲኖር የነበረው የነቢዩላህ ኑህ ህዝብ ነው፣ ጎሳው ነው። እንደዚህ ተስፋፍቶ ሰው በአጠቃላይ እንደዚህ በዝቶ የታየበት ጊዜ አልነበረም። ዱንያ ላይ ካሉ ተራሮች ይላሉ ውሃው በጣም ከመብዛቱ የተነሳ ከፍተኛ ከሆነው ተራራ ውሃው ከፍ ብሎ 15 ክንድ ያክል ወደ ላይ ከፍ እስኪል ነው የደረሰው ይላሉ። ግልጽ ነው። هذا قول العلماء በቁርአን በሐዲስ የመጣ ምናምን አይደለም። ግልጽ ነው አይደለም? ጣጊያ ማለት التي طغت على الجبال ማለት ነው። በተራራ ላይ ድንበር ያለፈ ከተራራም አልፎ ውሃው መሬት ላይ ሞልቶ አስቡት ያ ጀማ። ሰውየው ላይ ማለፍ ብቻ ሳይሆን ውሃው መሬት ላይ ሞልቶ በጣም ከፍ ብሎ ከተራራም አልፎ ለዛ እኮ ነው የነቢዩላህ ኑህ ሰፊና መጨረሻ ላይ ስትቆም የት ነው የቆመች? ወስተወት አለል ጁዲ ተራራ ላይ ነው የቆመችው ውሃው ሲጠፋ። ያ ማለት ሲንሳፈፍ የነበረው መርከዙ ምንድነው? መርከቡ የት ነው ማለት ነው? ከተራራም ከፍ ብሎ ነው ሲንሳፈፍ የነበረው ማለት ነው። ከተራራ ዝቅ ብሎ እየተንሳፈፈ ቢሆን ኖሮ ተራራ ላይ አይደለም የሚያርፍ የነበረው። ግልጽ ነው ያ ጀማ። ይሄ ማለት ውሃው ከተራራውም ድንበር እንዳለፈና ወደ ላይ እንደወጣ ያሳያል። ኢና እኛ ለማ ጠገል ማው ውሃው ድንበር ባለፈ ጊዜ በማን ላይ? ይሄ ቁርአን እየተናገረ ያለው የነቢዩላህ ሙሐመድ ህዝቦችን ነው አይደለም? ያ ጀማ። ቁርአኑ ቀጠልና ምን አለ? ሐመልናኩም ተሸከምናቸው አለ። ግልጽ ነው። ምን እነዚህ ህዝቦችን ነው የተሸከመው? አይ ሐመልና አባአኩም ማለት ነው። አላህ ለአባቶቻችን የሰጠውን ወይም ለቀደምቶች የሰጠውን ጸጋ እኛ እንድናመሰግን እየፈለገ ነው። ሐመልናኩም ተሸከምናችሁ ማለት የእናንተን አባት አባቶች ቅድመ ቅድመ አያቶቻችሁን ተሸከምን አለ። ፊል ጃሪያ በነቢዩላህ ኑህ መርከብ ውስጥ ተሸከምናችኋል። ግልጽ ነው። ተሸከምናችሁ ማለት ልክ በረሱል ዓለይሂ ሰላቱ ወሰላም ጊዜ በኒ እስራኤሎች ነበሩ አይደለም? ያ ጀማ አይደለም? የረሱል ዓለይሂ ሰላቱ ወሰላም ጊዜ የነበሩ አህለል ኪታቦችን ልክ እነሱ እንዳደረጉት በነቢዩላህ ሙሳ ጊዜ የተደረገውን ታሪክ እነሱን እያናገረ ነው የሚናገረው። ቁርአኑ የወረደው ከክስተቱ በኋላም ቢሆን ይሄ የተፈለገበት የቀደምቶቹ ነው ማለት ነው። ግልጽ ነው አይደለም? የቀደምት አባቶቻችሁን ተሸከምን። ይሄ ደግሞ ጸጋ ነው። ምክንያቱም እነዚህን ባይሸከምና ነፃ ባይወጡ ኖሮ ይሄኛው ይገኛል፣ ይሄ ትውልድ ባልተገኘ ነበር። የኛ መገኘት አላህ ሱብሓነሁ ወተዓላ እነሱን የማጥፋቱ ውጤት ነው፣ የማዳኑ ውጤት ነው ማለት ነው። ና ሊነጅዐለሃ ልናደርጋት አለ። ምኗን? አይ አልጃሪያ ያቺ የምትሄድ፣ ጃሪያ ማለት የምትሄድ የምትፈስ ማለት በውሃ ላይ የምትንቀሳቀስ ማለት ነው። መርከብ ማለት ነው። ነቢዩላህ ኑህ የሰራው ዱንያ ላይ የተሰራው የመጀመሪያው መርከብ ከአንድ እንጨት ነው የተሰራው። በጣም ረዥም ነው። በጣም ትልቅ እንጨት ወደቀና ያንን እንጨት እየጎረጎሩት እየጎረጎሩት እንደ ቤት አስመስሎ ነው በዛ መልኩ ነቢዩላህ ኑህ የሰሩት። አናጢ ነበሩ። ግልጽ ነው። ይሄንን ሰፊና ሊነጀዐለሃ እሷን ልናደርጋት መርከቧን ለኩም ለናንተ ወይም ክስተቱን ልናደርገው ለናንተ ምንን ተዝኪረተን ግሳጼ ልናደርገዋል።
መገሰጫ ልናደርገው፣ أي عظة تذكركم أول سفينة صنعت፣ የመጀመሪያ የተሰራችው ሰፊና መሆኗና ትልቅ ሙዕጂዛ የተከሰተበት ሰፊና መሆኗን እንድትገሰጹበት። ግልጽ ነው። እናንተን ለመገሰጽ አላህ በፈለገው ሰዎችን ያድናል። ወተዒየሃ አይ ተሕፈظሃ ማለት ነው። እንዲያውቀው ማለት ነው። እንድታውቀው ኡዙኑን ጆሮ፣ ምን አይነት ጆሮ? ዋዒያ አስተዋይ የሆነችው ጆሮ ይሄንን ታሪክ ሰምታ እንድትሐፍዘው አለ። ግልጽ ነው አይደለም? ያጀማ ታሪኩን መሐፈዝ ጥቅሙ ምንድነው? ጥቅሙ ምንድነው? የነቢዩላህ ኑህን ታሪክ እንዴት እንደጠፉ ምን አድርጎ እንደጠፉ ማወቅ ጥቅሙ ምንድነው? መገሰጽ ነው። አይደለም እንዴ ያጀማ? አይደለም? ወተዒየሃ እንድትሐፍዘው፣ ግልጽ ነው። እንድትይዘው እንድትገነዘበው ኡዙኑን ጆሮ፣ ዋዒያ የምትገነዘብ የሆነችው ጆሮ፣ ጆሮ ነው እንደሚገነዘበው ቀልብ አይደለም ያዘው። ቀልብ ምንን ነው የሚገነዘበው? መቼም ታሪኩን በአይናችን አላየንም። አይተናል ያጀማ? ስለ ታሪኩ ምንድን ነው ያደረግነው? ሰማን። የሰማነው በምናችን ነው? በጆሮአችን ነው። ግልጽ ነው አይደለም? ይሄንን በጆሮአችን የሰማነውን መልእክት ወይም ታሪክ በቀልባችን እንድንገሰጽበት፣ እንድናሐፍዘው፣ ቀልባችን ላይ ሁሌ እንድንይዘውና እንድንመከርበት፣ እንድትመከሩበት ነው እኛ ይሄንን ያደረግነዋል። ያዕቂለሃ ኡሉል አልባብ፣ እነዛ የቀልብ ባለቤቶች በደንብ በዓቅል እንዲገነዘቧት፣ ወያዕሪፉነ አልመቅሱደ ሚንሃ ከሷ የተፈለገውን ነገር እንዲያውቁ፣ ወወጅሁ ልአየቲ ቢሃ በሷ ምልክት አድርጎ አላህ በሰው ልጆች ላይ እንደ ምልክት አድርጎ የነቢዩላህ ኑሕን ሰፊና በእነሱ ነጃ መውጣታቸውን መናገር እንድታውቁ። ግልጽ ነው አይደል ያ ጀማ? ይሄ ደግሞ ቢኺላፊ ልኢዕራድ ወልገፍረቲ የገፍላና የመሸሽ ተቃራኒ ነው። አንድ ሰው የሆነን ነገር ከተገነዘበው ያንን ነገር ለመተግበርና በዛ ነገር ለመመከር ቅርብ ይሆናል። ዋዕይ ካላደረገስ፣ ያን ነገር ካላወቀስ ያንን ነገር የሚገሰጽበት መንገድ ላይኖር ይችላል ማለት ነው። እንድታውቁት እንድትገነዘቡት ነው አለ አላህ ሱብሓነሁ ወተዓላ። ና ቀጠለና ወደ ቅያማ ቀን ተመለሰና ቅያማ ቀን ላይ የሚከሰቱ ነገሮችን ተናገረ። ፈቃለ ሱብሓነሁ ወተዓላ ባዕደማ ፈዐለሁ ቢልሙከዚቢነ ሊሩሱሊሂ፣ መልእክተኞቹን ያስተባበሉትን ሰዎች ምን እንዳደረገ ከነገረን በኋላ፣ በምን አይነት ነገር እንደመነዳቸው በኋላ ከተናገረ በኋላ አላህ ቅያማ ላይ የሚከሰተውን ደግሞ አስከትሎ ተናገረ። ፈኢዛ ኑፊኸ በተነፋ ጊዜ፣ ፊሱሪ በቀንድ ውስጥ በተነፋ ጊዜ፣ ቀንድ ማለት ጥሩምባው ማለት ነው። ነፍኸቱን ዋሒዳ አንድ ጊዜ መነፋት በተነፋ ጊዜ፣ ይሄ ሀዘ ነፍኸቱ ታኒያ ይላሉ ዑለማዎች። ሁለት ነፍኻ አለ፣ ከፊል ሶስት ይላሉ። አላ ሐቅ ሁለት፣ አንዱ የሚሞቱበት አንዱ የሚቀሰቀሱበት ነው አይደለም። ይሄኛው እዚህ ጋር የተፈለገበት ነፍኻ ወይም የጥሩምባ መነፋት ሁለተኛው መነፋት ነው። ፈኢዛ ኑፊኸ በተነፋ ጊዜ ፊሱሪ በቀንድ ውስጥ አለ ነፍኸቱን መነፋት ዋሒዳ አንድ የሆነ መነፋት በተነፋ ጊዜ ወሑሚለት ልአርዱ በተነሳች ጊዜ ወይም እንድትነሳ በተደረገች ጊዜ አልአርዱ ምድር ወልጂባሉ ተራራም እንድትነሳ በተደረገች ጊዜ እነዚህ ሁለቱ ተራራና ምድር ፈዱከታ ተሰባበሩ አለ። ግልጽ ነው። ደከተን መሰባበርን ዋሒዳ አንድን መሰባበር ተሰባበሩ አለ። ግልጽ ነው። አይ ፉትተት ልጅባሉ ወድመሐለት ወኸሉጠት ቢልአርድ ወኑሲፈት ዐለይሃ ተሰባበሩ፣ ደቀቁ፣ እኩል ሆኑ ማለት ነው። ተሰባበሩ አንድን መሰባበር። ይሄ ማለት አንድ ጊዜ መሰበር ብቻ አይደለም። ክስተቱ የተከሰተው አንድ ነው፣ ግን የተሰባበረው በጣም ደቆ እስኪሰባበር ድረስ ነው። ቃዓን ሰፍሰፈን ላ ተራ ፊሃ ዒወጀን ወላ አምታ ይላል አላህ ሱብሓነሁ። ምንም እኩል ሆነ ከምድር ጋር ተራራ ተሰባብሮ መሬትም ደቆ ሁሉ ነገር ጠፋ። የዛን ጊዜ አለ ፈየውመኢዝን በዚያን ቀን ሰዎች በሚቀሰቀሱበት ሁሉም ነገር ተሰባብሮ አልቆ በሚቀሰቀሱበት ቀን ወቀዓት ተከሰተች። አልዋቂዓ ተከሳቺቱ ተከሰተች። አልዋቂዓ አይ ቃመት ልቅያማ ማለት ቅያማ ቆመች። ሰዎች የሚቆሙበት ክስተት ተከሰተ ማለት ነው። نفخ في الصور ሁሉ ነገር ጠፋ፣ ተራራ ጠፋ፣ ምድር ጠፋ፣ ሁሉ ነገር ጠፋ። የዛን ጊዜ ምን ይከሰታል? ቅያማ ይከሰታል። ቅያማ ማለት ሰዎች ወደ አላህ سبحانه وتعالى ይቀሰቀሳሉ። ይሄ ምን ያመላክታል? ነፍኻው አንደኛው ሳይሆን ስንተኛው ነው? ሁለተኛው ነፍኻ መሆኑና ሰዎች ከቀብራቸው የሚነሱበት ነፍኻ መሆኑን ያሳያል። ወንሸቀት ሰማኡ ሰማይ ተቀደደች አለ። ፈሂየ እሷ የውመኢዝን በዚያን ቀን ይሄ ሰማይ ይቀዳደዳል፣ ይሰባበራል። ዋሂየቱን አይ ደዒፈቱን ደካማ ናት አለ አላህ ሱብሓነሁ ወተዓላ። ዛሬ እንደምታዩ ጠንካራ አይደለም። ልክ የሆነ እንደማይረባ ዕቃ ተሰባብሮ ያልቃል ማለት ነው። ወልመለኩ አለ መላይኮች አለ ዓላ አርጃኢሃ በዙሪያዎቿ ላይ ይሆናሉ አለ ወይም ናቸዋል። የምኗ ዙሪያ ላይ? የሰማይ ዙሪያ ላይ። ምነው ተሰባብራ የለ? እንዴት ነው ክስተቱ? ወላሁ ተዓላ አዕለም አሉ አብዛኛው ሙፈሲሮች። ግልጽ ነው፣ ግልጽ ነው አይደለም? እንዴት ወደ ጫፎቿ እንደሚጠጉ አላህ ነው የሚያውቀው አሉ። ሰማይ ተሰባበረ እያለ ወልመለኩ መለክ ማለት የዚህ ጋር አንድ ብቻ አይደለም፣ አዓሙ ሚነል መላኢካ ይላሉ። ይሄ መለክ የሚለው ማ ሚን መለኪን ኢላ ነዘለ ቢባልና ማ ሚን መላኢከቲን ኢላ ነዘለት ቢባል አዓም የሆነው የመጀመሪያው ነው። ማ ሚን ሁሉም መላኢኮች ማለት ነው። መላኢኮች በአጠቃላይ አላ አርጃኢሃ በጫፎቿ ወይም በዙሪያዎቿ ላይ ይሆናሉ። በማን ዙሪያ? አደሚሩ የዑዱ ኢለ ሰማ። ዑለማዎች ወላሁ አዕለም አሉ። ይሄንን እንዴት እንደሚሆን ወላሁ አዕለም። ከፊሎቹ ደግሞ ሰማይ በመሃል መሰባበር መሰነጣጠቅ ሲጀምር ወዴት ይሸሻሉ አሉ? ወደ ዳር ይሸሻሉ አሉ። ወላሁ አዕለም ብሎ ማለፍ ይሻላል። ግልጽ ነው ያ ጀማ፣ ግልጽ ነው አይደለም? ምክንያቱም ይሄ በኢማናችን ላይ የሚጨምረው የሚቀንሰው ነገር አለ እንዴ? አወቅን አላወቅን አለ ያ ጀማ። መላኢኮች ወደዚህ ነው የሄዱት ወደዚህ ነው የሄዱት የሚለውን ማወቅ በእኛ አቂዳ ላይ በዲናችን ላይ የሚጨምረው ወይም የሚቀንሰው ባናቅ የሚቀንሰው ብናቅ የሚጨምረው ነገር አለ አለ? አላህ ነው የሚያውቀው ማለት ነው። ግልጽ ነው አይደለም? ጀነት ከገባን ደግሞ ሁሉን ነገር መጠየቅ ስለሚቻል እንጠይቃለን። ግልጽ ነው ያ ጀማ። አላህ የምንገባ ሰዎች አድርገን። ናም እሺ። ወየሕሚሉ ይሸከማል አለ ዓርሸ ረቢከ ሙሐመድ ሆይ ዓርሸ ረቢከ የጌታህን ዓርሽ ይሸከማል አለ። ፈውቀሁም በላያቸው ላይ የውመኢዝን በዚያን ቀን ተማንያ ስምንት ሰዎች ስምንት መላይኮች ይሸከሙታል አለ። የአላህን ዓርሽ ስንት መላይኮች ይሸከሙታል? ስምንት መላይኮች ይሸከሙታል። ዙ ቁዋ በጣም ኃይለኛ የሆኑ ኃይል ያላቸው አምላኩን ፊ ጋየት ልቁዋ ይላል። በጣም ኃይለኛ በጣም ግዙፍ የሆኑ በአንድ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም ሲገልጿቸው የእነዚህ መላይኮችን ጭንቅላታችሁ ውስጥ የሆነ ነገር እንዳታስገቡ እሺ፣ ባበል ኢማን ነው ተኸዩል እንዳታደርጉ ማለት ነው። ሰባቱን ሰማይ አልፎ ሰባቱን ምድር አልፎ ታች ይረግጣል እግራቸው ይላሉ። ተኸዩል እንዳታደርጉ ነግራቸዋለሁ። ይሄ ግዝፈታቸውንና ምን አይነት ትልቅ መላይኮች እንደሆኑ ያሳያል። ኢዛ አታ ሊልፈስሊ በይነ ልዒባዲ ወልቀዳኢ በይነሁም አላህ ስብሓነሁ ወተዓላ ዓርሹ ላይ ቁጭ ብሎ በሰዎች መካከል ይወስናል። እነዚህ መላይኮች የአላህ ስብሓነሁ ወተዓላ ዓርሽ ይሸከማሉ። የውመኢዝን በዚያን ቀን ተማንየቱን ስምንት መላይኮች አለ። ከፊል ዑለማዎች አሁን አራት ናቸው፣ በዛን ጊዜ አራት ይጨመራል የሚባል ነገር አለ፣ ግን አናቅም። ግልጽ ነው አይደለም? ግልጽ ነው። ይሄ አቅዋል ነው፣ አዲስ እንዳይሆንባችሁ ነው ከሰው ከሰማችሁ እንጂ ተማንያ ነው። አላህ ስምንት ነው ያለው። የውመኢዝን የሚለውን ወስዶ ነው በዚያን ቀን ነው እንጂ ከዛ በፊት እንዛዛ አልነበረም ብሎ የሚናገሩ አሉ። አላ ኩሊ ሃል ስምንት መላይኮች የአላህን ዓርሽ በቅያማ ቀን ይሸከማሉ። ና የውመኢዝን አለ። ወደኛ ተመለሰ። አሁን ወደ ምክር ነው። በጣም የሚገርም ምክር ነው የሚሰጠን አላህ። የውመኢዝን አለ በዚያን ቀን እናንተ ሰዎች ሆይ ይሄንን ቁርአን የምታዳምጡ ሰዎች ሆይ በአጠቃላይ ቱዕረዱነ ትቀርባላችሁ። በማን ላይ? በአላህ ስብሓነሁ ወተዓላ ላይ ትቀርባላችሁ። ላ ተኽፋ አትደበቅም፣ ሚንኩም ከናንተ ኻፊያ የምትደበቅ አንዲትም ነገር የለችም አለ አላህ ሱብሓነሁ። ከምን أي من أجسادكم ከሰውነታችሁ የሚደበቅ ነገር የለም። ሰው ቀብር ሲገባ ሰውነቱ ይበላል አይደል? ያዘማ አይደለም? ለምን ገና ሲወለድ ከሰውነቱ ላይ ተቆርጦ የሚጣል part አለ አይደለም? እንዴ ያዘማ የዛን ቀን ተቆርጣ የተጣለችው ምናልባት እኮ ያንተ የተገረዝከው ከዚህ አገር ውጪ ሳውዲ አረቢያ ሊሆን ይችላል። ግልጽ ነው ያዘማ። አሜሪካ ሊሆን ይችላል። እየኖርክ ያለኸው ወይም የሞትከው ደግሞ ጅማ ውስጥ ነው። አላህ ያንተን የተደበቀችውን ያቺን ሰውነቱ እንኳን መልሶ ይገጥማታል። لا تخفى አትደበቅም፣ منكم ከናንተ የሆነ أي من أجسادكم ሊባል ይችላል። ከጀሰዳችሁ خافية የምትደበቅ አንድም ነገር የለም ከዛታችሁ። ይሄ ብቻ አይደለም፣ ولا من أعمالكم ከስራችሁም አንድ ነገር አይደበቅም። ያለው ተወለድክ መጻፍ ተጀምሯል። ግልጽ ነው ያዘማ። እያንዳንዱ አንተ የረሳኸውም የምታስታውሰው ምናልባት እኮ ዛሬ ከሱብሂ ሰላት ጀምሮ እስካሁን የሰራኸውን ነገር እስቲ ቁጭ በልና በተርቲብ አንድ ሳትዘል ንገረኝ የሚባል የሚናገር ሰው አለ አለ? ሌላው ይቅርና ይሄን ቂርአት ማስቀራት ከጀመርኩ ጊዜ ጀምሮ በምን አይነት ተርቲቡን ደግመ ተናገረው ቢባል ሌላ አገላለጽ ነው እንጂ የመጀመሪያውን አገላለጽ አልጠቀምም። የሰው ልጅ አቅል ደዒፍ ነው። ግልጽ ነው ያጀማ። አላህ ስብሓንሁ ወተዓላ ከስራችሁ አንድም ነገር አትደበቅም ትመጣለች አለ። ወሲፋቲኩም ከባህሪያችሁም ምንም ነገር ሳይደበቅ አላህ ስብሓንሁ ወተዓላ ፊት ለፊት ትቀርባላችኋል። ፈኢነ አላህ ተዓላ ዓሊሙን ቢልገይብ፣ አላህ ሩቅ የሆነውን ነገር ከአንተም እንኳን የተደበቀውን ነገር ያንተን ማንነት በደንብ አድርጎ ያውቃል። የዛን ጊዜ ዩሕሸሩ ልዒባዱ ሑፋተን ዑራተን ጉርላ፣ ሰው ምንም ጫማ የለው ምንም ልብስ የለውም ያልተገረዘ ሆኖ አላህ ስብሓንሁ ወተዓላ ፊት ለፊት ይቀርባል። እያንዳንዱ ሰውነቱ ተመልሶ አፈር የበላውም ተመልሶ ይበቅላል ማለት ነው። ና አፊያ ማለት ማዕናው እንዲህ ነው። ምንም ከእናንተ የሚደበቅ የለም ከሰውነታችሁ፣ ከዛታችሁ፣ ከስራችሁ፣ ከሲፋችሁ አላህ እያንዳንዱን ነገራችሁን መልሶ ያስገኛል ነው። ሰውነት ብቻ ሳይሆን የሰራችሁትን ስራ ጥሩ ስራም ይሁን መጥፎ ስራ ከአላህ ስብሓንሁ ወተዓላ አይደበቅም። ያንን ስራችሁን ይዛችሁ ሰውነታችሁን ይዛችሁ አላህ ስብሓንሁ ወተዓላ ፊት ለፊት ትቀርባላችሁ። ይሄን ከተናገረ በኋላ የሚቀርቡ ሰዎች ሁለት በሁለት እንደሚከፈሉ ተናገረ። አላህ ስብሓንሁ ወተዓላ ፊት ለፊት ምንም ነገር ሳይደበቅ የሚቀርቡ ሰዎች ሁለት አይነት ሰዎች ናቸው። የመጀመሪያው ሂሳብ ከተደረገ በኋላ ሰው ኪታብ ይሰጠዋል። እነዚህ ኪታብ የሚሰጣቸው ሰዎች ሁለት አይነት ኪታብ ነው የሚሰጧቸው። ምን አለ አላህ? ፈአማ መን ኡቲያ የተሰጠውማ አለ ኪታበሁ ኪታቡን የተሰጠውማ ቢየሚኒሂ በቀኝ እጁ የተሰጠው በቀኝ እጁ ኪታቡን የወሰደ ፈየቁሉ ይላል ሃ ይሄውላችሁ፣ ሃ ኡሙ ማለት ይሄውላችሁ እንኩላችሁ ማለት ነው። ግልጽ ነው። اقرأوا አንብቡ፣ ኪታቢያ መጽሐፌን አንብቡልኝ ይላል። ይሄ ምን ከሆነ በኋላ ነው ይላል ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም ሲዘግቡ ሰውየው ብዙ መጥፎ ስራዎችን ሰርቶ ይመጣል። ግልጽ ነው። ከዛ ያ በሲጅል በመዝገብ በመዝገብ ይመጣል። የክፋት ስራዎቹ በ99 መዝገቦች ይመጣሉ አሉ። እያንዳንዱን ፈዩቀሪሩሁ ዐላ አሰጋኢር ትናንሽ ወንጀሎችን አላህ ሱብሓነሁ ወተዓላ ትናንሽ ወንጀሎችን ብቻ ለብቻ ያደርግና ይሄን አልሰራም ሰርቻለሁ፣ ይሄን አልሰራም ሰርቻለሁ፣ ይሄን አልሰራም። ይሄ አላህ ራህመት ሊያደርግለት የፈለገ ሰው ነው። ግልጽ ነው። እዚሁ ሰዎች ውስጥ ሆኖ ቅያማ ቀን ላይ ሰዎች ቆሞ ፈየደው ዐለይሂ ከነፈሁ አሉ ረሱል ሰለም ሲትሩን ያስቀምጥበታል። እዚህ ጋር ቁመሃል፣ ከኔ ጋር እየተናገርክ ነው። እሱ ከኔ ጋር ምን እየተናገርክ እንደሆነ አያውቅም። ገብቷችኋል? ያጀማ ሲትሩን ይሸፍነዋል። አላህ ማንም እንዳይሰማ ያደርግና ይህን አላደረክም፣ በዚህ ቦታ ላይ እንዲህ ቦታ ላይ ሁሉን ትናንሽ ወንጀሎችን አስቆጥሮ ሲያስጨርስ ፈየظኑ አነሁ ቀድ ሀለክ ጠፍቻለሁ በቃ። ምክንያቱም ትላልቅ ወንጀል ገና አልተነካማ። ገብቷችኋል? ያጀማ ትናንሽ ይሄን ያክል የሚበዛ ከሆነ ትላልቆቹ ሲመጣ በቃ ጠፍቻለሁ ይላል። ግልጽ ነው። አላህ ስብሓንሁ ወተዓላ ትናንሾቹንም ትላልቆቹንም ሰብስቦ ረሕመት ሊያደርግለት የፈለገን ሰው إني قد سترتها عليك في الدنيا ይላል አሉ። ዱንያ ላይ ከሰዎች ደብቄልህ ነበር፣ وأنا أغفرها لك اليوم፣ ዛሬ ደግሞ ወንጀሎችን በአጠቃላይ እምርልሃለሁ ይልና የስራው መላይኮች ይጽፉ የነበረው ይሄ መዝገቡ ላይ እነዚያ ወንጀሎች delete ይደረጋሉ። ገብቷችኋል? ግልጽ ነው አይደል? እነዚያ ወንጀሎች ጋር ይዞ ቢመጣ هاؤم اقرءوا አይልም ሰውዬ፣ ወንጀሉ ይነበባላ። ከተሰረዘ በኋላ ምንም መጥፎ ነገር ስለሌለው ከአላህ سبحانه وتعالى ሂሳብ ተደርጎ ሲወጣ ባልደረቦቹን ጓደኞቹን ጓደኞቼ ሆይ هاؤم اقرءوا كتابيه፣ ምንም መጥፎ ነገር የለውም ክታቤ፣ እንኩ አንብቡልኝ ይላል። ገብቷችኋል? ያ ጀማ ግልጽ ነው አይደል? መጥፎ ነገር በውስጡ ቢኖር ኖሮ እንደዚህ ባላለ ነበር። وهذا من رحمة الله سبحانه وتعالى። አላህ ከእንደዚህ አይነት ሰዎች አላህ ያድርገን። ብዙ ወንጀል አለን፣ አላህ ይማረን። ና هاؤم اقرءوا كتابيه፣ ይሄውላችሁ መጽሐፌን አንብቡልኝ፣ አላህ ሁሉን ነገር ትቶልኝ ኸይር ነገር ብቻ ነው መዝገቤ ላይ ያለው ይላል። إني እኔ ይላል ظننت እርግጠኛ ነበርኩኝ ይላል። الظن بمعنى اليقين ነው። ግልጽ ነው አይደለም? አኺራ ላይ ሲሆን ነው ይላሉ ከፊል ዑለማዎች። أني እኔ ملاق ምገናኝ እንደሆነ እርግጠኛ ነበርኩኝ አለ። حسابيه ሂሳቤን እንደማገኝ እርግጠኛ ነበር። ምን አይነት ሂሳብ? حسابا يسيرا ቀለል ያለን ሂሳብ አላህ እንደሚተሳሰበኝ በአላህ ላይ ጥሩ ዘን ነበረኝ። ልክ እንደተባለው አላህ አደረገልኝ ነው። ገብቷችኋል? ያ ጀማ ለምን بمعنى اليقين ከመጣ እንደዚህ ነው። ወይ ደግሞ إني ظننت እኔ አሰብኩኝ أني ملاق حسابيه ከባድ የሆነ ቅጣት ያጋጥመኝ ነበር። وهذا ضعيف፣ ይሄ ተፍሲር ضعيف ነው። ግልጽ ነው ያ ጀማ። የትኛው ነው ተፍሲር የሚሆነው? በጥሩ ነገር መፈሰር ነው። አላህ ረሱል عليه الصلاة والسلام ሲናገሩ أنا عند ظن عبدي بي አለ። አላህ እኔ ባሪያዬ ባሰበኝ ቦታ ላይ ነው ያለሁት። ግልጽ ነው፣ ግልጽ ነው ያ ጀማ። በተለይ ሞት ሲቃረብ አላህ ይምረኛል ነው ሰው አስበልጦ ማሰብ ያለበት እንጂ አላህ ይቀጣኛል አይደለም። ግልጽ ነው ያ ጀማ። ምክንያቱም አላህ ባሰብከው ቦታ ላይ ነው ያለው። إياكم وسوء الظن بالله سبحانه وتعالى፣ በአላህ ላይ መጥፎ እሳቤ አላህ ይቀጣኛል፣ አላህ ያሰቃየኛል፣ አላህ ያስጨንቀኛል አትበሉ። አላህ ይረዳኛል፣ አላህ ከኔ ጎን ይሆናል። ግልጽ ነው ያ ጀማ። ዱንያዊም የሆኑ ነገራቶች ላይ አንተ አላህ ጥሩ ነገር ያደርግልኛል ብለህ ስታስብ አላህ አንተ ያሰብከው ቦታ ላይ ነው የሚገኝልህ። መጥፎ የምታስብም ከሆነ እንደዛ ነው ማለት ነው። ምን አለ? إني እኔ ظننت تيقنت እርግጠኛ ነበርኩኝ፣ أني እኔ ملاق እንደማገኝ حسابيه ቀላል ሂሳብ እንደሚያገኘኝ እርግጠኛ ነበርኩኝ። ግልጽ ነው ያ ጀማ። በአላህ ላይ ጥሩ እሳቤ ነበረኝ፣ እንዳሰብኩትም ጥሩ የሆነ ሂሳብ ተደረግኩኝ፣ መጽሐፌ ንጹህ ነውና እንኩ አንብቡልኝ ይላል። فهو እሱ እንደዚህ ኪታቡን የተቀበለ ሰው ይሄ የአንድ ሰው ብሎ አስተናገረ እንጂ እንዲህ የሚወስዱ ብዙ ሰዎች አሉ። አላህ ከነሱ ያደርገን። فهو في عيشة راضية፣ فهو ይህ ሰውዬ في عيشة በህይወት ውስጥ ይሆናል ጀነት ሲገባ፣ راضية በምትወደድ ህይወት ውስጥ ይኖራል። አንድ ቀን ጥላቻ የሌለው፣ አንድ ቀን ድብርት የሌለው፣ ዛሬ ደብሮኛል የሚባል ነገር የሌለው፣ ግልጽ ነው። ለደቂቃ እንኳን ክፋት የማይሰማበት የሆነ የሚወደድ ህይወት ውስጥ ይኖራል ጀነት ሲገባ አለ። በቀኙ የተቀበለው ይሄ ሰው ማለት ነው። እኛው ለቆመውም ቅርብ አይደለም። መተለን አንድ ሰው የሆነን የፍሬ አይነት ቆርጦ መጠቀም ከፈለገ መተለን ማንጎ ነው እንበልና አንድን ማንጎ ፍሬ ለማውረድ ወይ ረዥም የሆነን ዛፍ ተጠቅሞ ነው ቆርጦ የሚያወርደው ወይም የግድ እዛ ዛፍ ላይ መውጣት አለበት። ጀነት ውስጥ ያሉ ፍራፍሬዎች እንደዛ አይደሉም። ሰውየው ከተኛበት ቦታ ተነስቶ ዛፉ ላይ ወጥቶ መቁረጥ አይጠበቅበትም። ዳንዲየቱን ለሰዎቹ በጣም ቅርብ ናት። ያሉበት ቦታ ላይ ዝቅ ትልላቸዋለች ማለት ነው። ቁጭ ብሎም ከሆነ ቁጭ ባለበት ቦታ ላይ ቆርጦ እንዲጠቀመው አላህ ሱብሓነሁ ወተዓላ ያቀርብለታል ማለት ነው። ቁሞም ከሆነ ቁሞ ባለበት ቦታ ላይ ምንም ጭቃይ ጭንቅ ሳያገኘው ያንን ፍሬ ቆርጦ እንዲጠቀም አላህ ሱብሓነሁ ወተዓላ የእሷን ፍሬዎች ቅርብ አደረጋት ማለት ነው። ሰህለቱ ተናውል ለመውሰድ በጣም ገር የሆነች ጭንቅ የሌለባት ስቃይ የሌለባት እያንዳንዱ ሰው ላይ ቅርብ የሆነች ማለት ነው። ከዛ ምን አለ አላህ ሱብሓነሁ ወተዓላ? ኩሉ ብሉ አለ። የሚበላውን ነገር ካቀረበ በኋላ እነዚያን የጀነት ሰዎችን كلوا يقال لهم كلوا ብሉ ይባላሉ አለ። واشربوا ጠጡ፣ هنيئا ደስ ባላችሁ ሁኔታ ላይ ሆናችሁ ብሉ ጠጡ ይባላሉ አለ። بما أسلفتم أي بسبب ما كسبتم من الأعمال الصالحة بما أسلفتم ባሳለፋችሁት ጥሩ ስራ ምክንያት ብሉ ጠጡ። في الأيام በቀናቶች ውስጥ ባሳለፋችሁት ስራ ምክንያት الخالية ባለፉት ቀናቶች ዱንያ ላይ ባለፉት ቀናቶች ውስጥ በሰራችሁት ጥሩ ስራ ምክንያት ብሉ ጠጡ። በዛ ሰበብ ነው የገባችሁት። የአላህ ስብሓንሁ ወተዓላ ረሕመት ፈድሉ የበዛ ቢሆንም ማለት ነው። في الأيام الخالية ማለት ዱንያ ላይ የተሰሩ ስራዎች ሰላት፣ ጾም፣ ሐጅ፣ ዘካ፣ ዝክር፣ ቁርአን ግልጽ ነው። ጥሩ መናገር፣ ከመጥፎ መከልከል፣ እንደዚህ አይነት ስራዎችን ባለፉት ቀናቶች ውስጥ ወይም ባለፉት ጊዜያቶች ውስጥ ስለሰራችሁ ብሉ ጠጡ። በምን አይነት ሁኔታ? ደስ እያላችሁ። ዱንያ ላይ ያጀማ ሰው ሊበላ ሊጠጣ ይችላል። ደስ ላይለው ግን ይችላል። አይደለም እንዴ? አይደለም። ተገዶ ሊበላ ይችላል። ተገዶ ሊጠጣ ይችላል። ግን ደስታ ላያገኝበት ይችላል። ወይም ደግሞ ያገኘው ምግብ የሚያስደስተው ምግብ ላይሆን ይችላል። ተርቧል ሰውየው፣ መብላት ይፈልጋል። የቀረበለት ምግብ ደስ የሚለው ምግብ አይደለም። ላለመሞት ይበላል። ያእኩል ወየሽረብ ወላኪን ለይሰ ሀኒአን፣ ደስ ብሎት ግን አይደለም። ጀነት ውስጥ በእያንዳንዱ ቀን በፈለጉበት ጊዜ ላይ ያንን ምግብ ሲበሉና ሲጠጡ የሚያስደስታቸው የሆነ ምግብ ነው የሚበሉት የሚጠጡት። ግልጽ ነው ያጀማ። ምሳሌ ልስጣችሁ። አንድ ሰው ቤት አለው። ግልጽ ነው። ቤቱ ላይ ቁርስ ለብቻ ይሰራል፣ ምሳ ለብቻ ይሰራል፣ እራት ለብቻ ይሰራል። ቁርስ ተመቸው ሰውየው፣ ምሳ ደስ ላይለው ይችላል፣ አሰራሩ ላይመቸው ይችላል። ምክንያቱም ቤት ውስጥ ያለችው ሚስቱ ሁል ጊዜ ተመሳሳይ የሆነ ምግብ አይደለም የምትሰራው። ፈህምት ነው። ጀነት ውስጥ ያለ ምግብ የሆነ ጊዜ ደስ ብሎ የሆነ ጊዜ ደግሞ ስትበላው የሚደብር አይነት ምግብ አይደለም። ሀኒአን ነው። ሁል ጊዜ ደስ ብሎ ጣፍጦህ የምትበላው ምግብ ነው። አላህም እንደዛ ነው እያለ ያለው ኩሉ ወሽረቡ ሀኒአን። ስለዚህ በደስታና ደስ ባላችሁ ሁኔታ እነዚህን ምግቦች ብሉ ይባላሉ አለ አላህ ሱብሓነሁ ወተዓላ። መላኢኮች እየመጡ እነሱን ያስተናግዳሉ ማለት ነው። ና ይሄ የመጀመሪያው አይነት ሰው ነው። አላህ ወንጀሉን ምሮት ወንጀሎቹን አብሶለት ወደ ጀነት የሚያስገባው ሰው። ወአማ መን ኡቲያ፣ ያ ምስጢር የማይደበቅበት ቀን ላይ ሰዎች በአጠቃላይ አላህ ሱብሓነሁ ወተዓላ ምናቸውም ዛታቸውም ስራቸውም ሲፋቸውም ሳይደበቅ አላህ ፊት የሚቀርቡ ሰዎች የሚቀርቡበት ቀን ላይ አማ መን ኡቲያ የተሰጠው አለ ኪታበሁ መጽሐፉን የተሰጠው አይ ኪታበ አዕማሊሂ የስራዎቹን መጽሐፍ የተሰጠው አለ በምኑ ቢሽማሊሂ በግራ እጁ ያንን የስራውን መጽሐፍ የተሰጠው አለ ፈየቁሉ ይላል ያ ሀዛ ሊተንቢህ ዋ እንደማለት ነው። ለይተኒ ምን አለ እኔ ማለት ቢማዕና ተመነይቱ አኒ ማለት ነው። ለይተኒ እኔ ተመኘውኝ ምንን ለምኡታ ያልተሰጠው መሆንን ተመኘው አለ። ኪታቢያ ይሄንን መጽሐፌን ባልሰጥ ተመኘው አለ። ምክንያቱም አላህ ሱብሓነሁ ወተዓላ ለዛኛው ሰውዬ ሂሳብ አድርጎት ወንጀሎቹን በአጠቃላይ ሰርዞለት ሲሰጠው ነው ሃኡሙ ቅረኡ ኪታቢያ ያለ። ወሃዘ ረጁል ወንጀሉን አላህ ተሳስቦት ይሄን አልሰራህም፣ ይሄን አልሰራህም፣ ይሄን አልሰራህም ብሎ ምንም ሳይምረው በወንጀሉ እንዲቀጣ ነው ውሳኔ ያሳለፈበት። ሴቶች ጋር ድምፅ አለ። ማይሰማ ከሆነ ንገሩኝ። አይሰማም? ስለዚህ አታውሩ። ቁርአን ነው የቀራን ያለው አይደለም? ማይሰማ ከሆነ ንገሩ። ወደ መጀመሪያው ቦታ እንመለሳለን። እየተሰማችሁ ከሆነ ግን ቁርአን እየተፈሰረ ማውራት ክልክል ና። እሺ፣ ፈየቁሉ ይላል ያ ለይተኒ እኔ ተመኘውኝ ይላል። ወይም ዋ ጥፋቴ ተመኘውኝ لم أوت ማልሰጥ ብሆን ተመኘው ይላል። كتابيه መጽሐፌን ማልሰጥ ብሆን ተመኘው ይላል። ለምን? መጽሐፉን ከፍቶ ሲያየው እያንዳንዱ ወንጀል እሱ ላይ መጻፍ ከጀመረበት ጊዜ ጀምሮ እስከሚሞት የሰራው መጥፎ ስራዎች በአጠቃላይ ተጽፈዋል። አላህ ይጠብቀን። አንተ የረሳኸውም የምታስታውሰው ደብቄ የሰራውም ግልጽ አድርጌ የሰራውም ሁሉም ነገር ተጽፏል። አላህ ይበልጥ ሸቅይ ሊያደርግ የፈለገውን እንደ ትላንትናው አይደለም። ከነፍ የሚባል ነገር የለም። ስትር አያስቀምጥበትም። በሰዎች መካከል ይዋረዳል። ሰዎች የሚሰሙበት ቦታ ላይ አጀማ ቀላል ነገር አይደለም። እዛ ቦታ ላይ ትላልቅ ነብያቶች አሉ። እዛ ቦታ ላይ ደጋግ እንደነሱ መሆን የምንመኛቸው ሳሌሆች አሉ። እዛ ቦታ ላይ እንደዚህ አይነት ወንጀል ሰርተሃል ብሎ አላህ ያዋርደዋል። ይሄንን ክስተት ሲመለከትና መጽሐፉን ከፍቶ ሲያነበው የሰራውን መጥፎ ነገሮችንና የደረሰበትን ውርደት ሲያስብ ያ ለይተኒ ይላል። ዋ ጥፋቴ እኔ ተመኘውኝ ይላል። ለምኡተ ያልተሰጠው ብሆን ኖሮ ኪታቢያ ይሄንን መጽሐፌን ባልሰጥ ኖሮ ተመኘውኝ ይላል። ወለም አድሪ አኒ ተመነይቱ የሚለው ላይ ማዕጡፍ ይሆናል። ወለም አድሪ ያላወቅኩ ብሆን ተመኘው ይላል። ማ ሒሳቢያ የኔ ሒሳብ የኔ ሚንዳ ምን እንደሆነ ባላውቅ ኖሮ እንደዛ አይነት ሁኔታ ቢያጋጥመኝ ተመኘው ይላል። ምንም ሳላቅና በነበርኩበት ሁኔታ ላይ ብቀር። ዑለማዎች ሲፈስሩ ምን አሉ? ለይተኒ ኩንቱ ነስየን መንስያ፣ ምን አለ እኔ የተረሳውና ሁሉም ሰው ጥሎኝ አላህም ረስቶኝ ሁሉ ነገር ረስቶኝ እዛው በሞትኩበት አፈር ሁኜ በቀረው ኖሮ፣ ወለም ኡብዓት ባልቀሰቀስ ኖሮ፣ ወኡሓሰብ አላህ ባይተሳሰበኝ ኖሮ ተመኘውኝ ይላል። ያ ለይተሃ ምን አለ እሷ ብትሆን ኖሮ ይላል። ምኗ ያቺ ሞት ማለት ነው። ካነት ብትሆን ኖሮ አልቃዲያ ፈጻሚ ብትሆን ኖሮ ተመኘው ማለት ነው። ሞተ ነገሩ አኸተመ። እንደዛ ቢሆን ኖሮ ተመኘው። ያ ለይተሃ ምን አለ እሷ ሆና ቢሆን ኖሮ ይሄንን ተመኘውኝ። ካነት እሷ ብትሆን ሞት ማለት ነው። አልቃዲያ ፈጻሚ ብትሆን ኖሮ ተመኘው። ያችን የመጀመሪያውን ሞቴን መጨረሻ ቢያደርግልኝና ከዛ በኋላ ተቀስቅሼ መቀስቀስና ከዛ ሂሳብ መደረግ ባይኖር ተመኘው ይላል። ከዛ ምን ይላል? ዱንያ ላይ የነበረውን ጸጋ እያስታወሰ ያመጣበትን ክስረት ይናገራል። ፈቃል ማ አግና አለ አላብቃቃም አለ። ዐኒ ከኔ ማሊያ ገንዘቤ ከኔ አላብቃቃም አለ። ብዙ ንብረት ነበረኝ። ያ ገንዘቤ ግን ምንም የአላህ ስብሓነሁ ወተዓላ ቅጣት ከኔ ሊመልስ አልቻለም። ማ አግና አላብቃቃ ምንም የአላህን ስብሓነሁ ወተዓላ ቅጣት ተከላክሎ እኔን አልበቃኝም። ማሊያ የነበረኝ ገንዘብ ለምን ምን አላደረገም? ገንዘቡን አላህ ባለው መልኩ ተጠቅሞበት አላህ ላላቸው ሰዎች ሰጥቶ አላህ ባለው መንገድ ላይ አውጥቶ አልተጠቀመበትም። ስለዚህ ላ ዩግኒ አንሁ ማሉ ያለው ገንዘብ በአጠቃላይ የአላህን ቅጣት ሊከላከልለት አይችልም። የአላህን ቅጣት የሚከላከል ገንዘብ ሰውየው አላህ ባለው መልኩ ሲጠቀምበት ነው። ሀለከ ጠፋ አለ። ዐኒ ከኔ ሱልጣኒያ ስልጣኔም ከኔ ጠፋ አልጠቀመኛል። ባለስልጣን ነበርኩኝ ዱንያ ላይ ሰዎች ፊት ለፊት ቁሜ የምናገር ነበርኩኝ፣ የሰዎች መሪ ነበርኩኝ። እሱም ራሱ ሀለከ ጠፋ። ዐኒ ከኔ ሱልጣኒያ ሱልጣኔ ከኔ ጠፋ ይላል። ወይም ደግሞ ሁለቱን አያዎች በሌላም መንገድ ፈስሯል ዑለማዎች። ምን አሉ? ማ አግና አዩ ሸይእን አግና ምንድን ነው ያብቃቃው? ዐኒ ከኔ ማሊያ ገንዘቤ ምንድን ነው ያብቃቃው? ያብቃቃው ነገር አለ? ላ እስቲፍሃም ኢንካሪ ይሆናል ማለት ግልጽ ነው አይደል? ምንም አላብቃቃም። ምንም ያብቃቃው ነገር አለ እስቲ? የለም ማለት ነው። ራሱን እየወቀሰ ነው። ሀለከ ጠፋ፣ ዐኒ ከኔ ሱልጣኒያ ማለት ማስረጃዬ ከኔ ጠፋ፣ ሁጃ ማለት ነው። ሱልጣኒያ ማለት ግልጽ ነው። ማ አንዘለ ላሁ ቢሃ ሚን ሱልጣን ቢማዕና ሚን ሁጀቲን ማለት ነው። ማስረጃ ማለት ነው። ሱልጣኒያ እዚህ ጋርም ሁጃ ሊሆን ይችላል። ዱንያ ላይ ሰላት ሲገድ ሲባል ማስረጃ ያቀርባል። አይ እኔ busy ነኝ፣ አይ እኔ እንደዚህ ማድረግ አልችልም እያለ መከራከሪያ ማስረጃዎችን ያቀርባል። ዘካ ለምን አልሰጠህም? ዱንያ ላይ ሰዎች ሲጠይቁት ማስረጃዎችን ያቀርባል። ያ ዱንያ ላይ ሳቀርብ የነበረው ማስረጃው እንኳን አላህ ሱብሓነሁ ወተዓላ ፊት ለፊት ቀርቤ ስጠየቅ ምንም ከኔ ጠፋ አለ። ሊያጠቅመኝ አልቻለም። ከአላህ ሱብሓነሁ ወተዓላም ሊከላከልልኝ አልቻለም። አላህ ለዛኛው ሰውዬ ጀነትን አዞ ኩሉ ወሽረቡ ሲባሉ ለዚህኛውም ሌላ ትዕዛዝ ያስተላልፋል። ምን አለ አላህ ሱብሓነሁ ወተዓላ? ኹዙሁ ዩቃሉ ሊልመላኢካ፣ እነዚያን መላኢካ የጀሃነም መላኢኮችን አላህ እንደዚህ ይላቸዋል፣ ኹዙሁ ያዙት ይላል። ፈጉሉሁ እሰሩት፣ ኹዙሁ ያዙት፣ ፈጉሉሁ እሰሩት። ጉል ማለት ይላሉ اجعلوا في عنقه غلا يخنقه የሚያንቀውን ገመድ አንገቱ ላይ አድርጉ ይላል። ከፊል ዑለማዎች ሲፈስሩት እጁንና አንገቱን አንድ ላይ እሰሩ ይላል አላህ ሱብሓነሁ። ጉል ማለት እንዲህ ኹዙሁ ያዙት ይሄን ሰው፣ ፈጉሉሁ እጁን አንገቱ ላይ እሰሩት፣ ثم በመቀጠልም አልጀሒመ እሳትን ሰሉሁ አስገቡት፣ ወደ እሳት ጨምሩት ይላል አላህ ሱብሓነሁ ወተዓላ። አላህ ይጠብቅ። ሰሉሁ ማለት ይላሉ ዑለማዎች ቀልቡሁ ዐላ ጀምሪሃ ወለህቢሃ፣ አገላብጡት፣ በዛ በፍሙና በነበልባሉ ላይ አገላብጡት። ይሄን ሰውዬ እሳት አስገቡት፣ ካስገባችሁም በኋላ በፍምና በነበልባሉ ላይ አገላብጡት ይላል አላህ ሱብሓነሁ። ثم በመቀጠል ፊ ሲልሲለቲን፣ ይህንን ሙቀደም ሙአኸር ነው ይልና እስልኩሁ አስገቡት፣ ፊ ሲልሲለቲን በሰንሰለት ውስጥ አስገቡት። ዘርዑሃ ርዝመቷ 70 ዚራዓን 70 ክንድ በሆነች ሰንሰለት ውስጥ አስገቡት። ፈስልኩሁ አስገቡት ማለት ነው። ምን ማለት ነው ሲባል ሁለት አይነት ቀውል አለ። ከዛም በላይ ሊሆን ይችላል። አንደኛ ሰውየው የሚታሰርበት ሰንሰለት እኛ የምናውቀው የብረት ሰንሰለት አይደለም፣ ወይም እንዲህ normal ብረት አይደለም። ከእሳት የተሰራ ሰንሰለት ነው። በዛ ከእሳት በተሰራ ሰንሰለት ውስጥ አስገቡት ማለት በሱ ጠምጥሙት ማለት ነው። ከፊሎቹ ደግሞ እነ ኢማሙ ሳዕዲና ሌሎች ሙፈስሮች خذوه فغلوه ካለ በኋላ ثم ከዚያ በኋላ አለ አላህ سبحانه وتعالى في سلسلة በሰንሰለት አለ አስገቡት አለ። አስገቡት የተባለው ሰውየው ሰንሰለት ውስጥ መግባት ሳይሆን ሰንሰለትን በሰውየው ውስጥ ማስገባት ነው። እንዴት ነው የሚገባው? በመቀመጫው በኩል አስገቡና ይሄንን ከእሳት የተሰራውን ሰንሰለት በአፉ በኩል አውጡ ይላቸዋል አላህ سبحانه። አላህ ይጠብቅ። 70 ذراعا ይሄ ሰንሰለት ሰውየው ሰውነት ውስጥ ገብቶ ያጀማ። አስቡት እስቲ ዱንያ ላይ ያለ እሳት፣ ዱንያ ላይ ያለ እሳት ብረት አይደለም ያልኩ፣ የከሰል እሳት አፉ ውስጥ እንደዚህ ቢገባ ምን ሊያደርግ ይችላል? በጣም ከፍተኛ ጉዳት ሊያደርስ ይችላል። ብረት በዛውም በእሳት ከመጠበሱ የተነሳ ራሱ እሳት ሆኗል። ያንን በመቀመጫው በኩል አስገቡና በአፉ በኩል አውጡ ይላቸዋል አላህ ሱብሓነሁ ወተዓላ። መላኢኮች አላህ የተናገረውን ነገር ይፈጽማሉ። ላ ያዕሱነ አላህ ማ አመረሁ። ይሄ ሰውዬ ይሄ አላህ እዚህ ጋር የወሰፈው ቅጣት በሱ ላይ መከሰቱ የማይቀር ነገር ነው። ለምንድን ነው ተብሎ የሚጠየቅ ከሆነ በደንብ አስተውሉ። ለእኛ ትልቅ ምክር ነው። ኢነሁ አለ እሱ እኮ አለ አላህ ሱብሓነሁ ወተዓላ ካነ ነበር፣ የት ዱንያ ላይ ያለ ነበር፣ ላ ዩእሚኑ አያምንም ነበር፣ ቢላሂ ልዓዚም በታላቁ አላህ አያምንም ነበር። የአላህን ጌትነት አይቀበልም ነበር። የአላህን አምላክነት አይቀበልም ነበር። የአላህን ስሞችና ሲፋቶች አይቀበልም ነበር። ያስተባብል ነበር፣ ያወግዝ ነበር። ወላ የሑዱ አያነሳሳም ነበር። ዐላ ጠዓሚ ልምስኪን ምስኪኖችን በማብላት ላይም አያነሳሳም ነበር። ቅድም ሰውየው ምንድን ነው ያለው? ማ አግና ዐኒ ማሊያ ንብረቴ ከኔ አላብቃቃም አለ። አላህ ያላብቃቃውን ምክንያቱን ተናገረ። ላ የሑዱ ዐላ ጣዓም እንኳን ለራሱ መስጠት አይደለም ሌላን ሰው እንኳን እንዲሰጥ አያነሳሳም፣ እንደውም የሚከለክል አይነት ሰው ነው አለ አላህ ሱብሓነሁ። أي ليس في قلبه رحمة፣ በቀልቡ ውስጥ ምንም እዝነት የሚባል ነገር የለም። يرحم بها الفقراء፣ ለድሆች የሚያዝንበት ቀልብ የለውም። መሳኪኖችን فلا يطعمهم من ماله፣ ከራሱ ገንዘብ አያበላውም ያንን ምስኪን ፈቂር። ولا يحض غيره على إطعامهم፣ ሌሎችንም ከሱ ውጭ ያሉ ሰዎችን እንዲያበሉ ሌሎችንም አያነሳሳም። لعدم الوازع في قلبه፣ በሱ ቀልብ ውስጥ ያለው በሽታ በጣም ይሄ ሰፊ የሆነው አመለካከት በቀልቡ ውስጥ ስለጠፋና ምስኪኖችን እንደ ማይረቡ ወራዳ ሊረዱ የማይገቡ አድርጎ ስለሚያስብ ሰዎችንም እነሱን በማብላት ላይ ያነሳሳም ማለት። ፈለይሰ የለም አለ አላህ ሱብሓነሁ ወተዓላ ለሁ ለሱ አልየውመ በዛሬው ቀን ሃሁና እዚህ ቦታ ላይ ሐሚሙን ጓደኛ ባልደረባ የለውም። ሚስት ከሱ ትሸሻለች፣ ባል ከሆነ ከሷ ይሸሻል፣ ልጅ ከሱ ይሸሻል፣ አባት እናት ይሸሹታል። ፈለይሰ የለም ለሁ ለዚህ ሰውዬ አልየውመ በዛሬው ቀን ሃሁና እዚህ ቦታ ላይ ሐሚሙን ቅርብ ጓደኛ የለውም ማለት ዘመድ የለውም። ቀሪቡን አው ሰዲቁን ዘመድ ወይም ቅርብ የሆነ ጓደኛ የለውም ማለት። ወላ ጠዓሙን ምግብም የለውም ማለት። ያኛው ምግብ እየበላ ሁል ጊዜ ደስ ብሎት ፍራፍሬዎቹን ተኝቶ እየቆረጠ፣ ይሄኛው ደግሞ ወላ ጠዓሙን ምንም አይነት ምግብ የለውም ማለት ኢላ ቢሆን እንጂ ሚን ጊስሊን የቁስል እጣቢ ቢሆን እንጂ። የቁስል እጣቢ ማለት እዥ የሚባለው ነው። ያንን ነው የሚበላው። የማን ቁስል እጣቢ? የጀሃነም ሰዎች ቁስል እጣቢን ይጠጣል፣ ይበላል። አላህ ይጠብቃል። ያንን እንጂ ሌላን አይነት ምግብ ሊያገኝ አይችልም አለ አላህ ሱብሓነሁ ወተዓላ። እንደዚህ አይነት ምግብን እንጂ እዛ ቦታ ላይ ሊያገኝ አይችልም አለ። ያንን ምግብ ደግሞ ላ ያእኩሉሁ አይበላውም አለ። ማን ቢሆን እንጂ ኢላ ልኻጢኡን እነዚያ የተሳሰቱት ወይም የሳቱት ሰዎች ሲቀሩ። ምንን የሳቱ? አለዚነ አኽጠኡ ሲራጠ አልሙስተቂም ቀጥተኛ የሆነውን የአላህን መንገድ የሳቱ ሰዎች ቢሆን እንጂ ያንን እጅ ማንም አይበላም። አላህ እነዚያን የአላህን ሱብሓነሁ ወተዓላ መንገድ የተከተሉ ሰዎችን ይሄን ምግብ አያበላቸው። ይሄንን ምግብ የሚበሉና በዚህ ምግብ የሚሰቃዩ እነዚያ ትክክለኛ የሆነውን መንገድ የሳቱ ሰዎች ናቸው አለ። ያ ምግብም እኮ ቢሆኖ ነው ያ ምግብም ሆኖ መጠጥም ሆኖ በሰላም ቢወርድ ጥሩ ነው። ያጀማ ምግቡን ሊበሉት ሊጠጡት ወደ አፋቸው ሲወስዱት ከማቃጠሉ የተነሳ የፊታቸው ስጋ ይወድቃል ይላል በሌላ ቁርአን። በጣም ከማቃጠሉ የተነሳ ከዛስ ሰውነታቸው ውስጥ ሲገባ ደግሞ ይሄንን እየቆራረጠ ነው የሚወርደው። እንደ እሾህ አድርጎት አላህ ሱብሓነሁ ወተዓላ አካሉን ያሰቃያል። ነግሮታላ ዱንያ ላይ ይሄን መንገድ ተከተል እያለው በኩራት በተለያዩ ምክንያቶች ይሄንን መንገድ ሸሽቷል። ምርጫ እያለው ማድረግ እየቻለ ወደ አላህ መመለስ እየቻለ የአላህን ቁርአን የአላህን መንገድ የረሱል ዓለይሂ ሰላቱ ወሰላም መንገድን መከተል እየቻለ አይ አልፈልግም ብሎ የሸሸ ሰው ስለሆነ አላህ ለኩራቱ ቅጣት ይሰጠዋል ማለት ነው። ና ፈሊዛሊከ ይስተሐቁ ሀዘ አልዓዛብ አልአሊም ይሄን አሳማሚ የሆነውን ቅጣት ያገኙት ትክክለኛውን መንገድ ስለሳቱ ነው። ከዛ ምን አለ አላህ ሱብሓነሁ ወተዓላ ስለ ቁርአን ግልጽ አደረገ። እነዚህ ሰዎች ቁርአንን ነው የሳቱት ወይም ቁርአንን መንገድ ነው የሳቱት። ምን አለ? ፈላ ኡቅሲሙ አለ። ላ ዛይዳ ነው ይታወቃል። ኡቅሲሙ ማለት እምላለሁ አለ አላህ ሱብሓነሁ ወተዓላ ቢማ ቱብሲሩን በምትመለከቱት ነገር በአጠቃላይ እምላለሁ አለ። እናንተ ሰዎች ሆይ በምታዩት ነገር በአጠቃላይ እምላለሁ አለ። ወማ ላ ቱብሲሩን በማታዩትም ነገር እምላለሁ አለ። ኩሉል ኸልቅ ገብቷል አልገባም? ሐታ ልዑለማ አላህ ሱብሓነሁ ወተዓላ የድኹሉ ፊ ሀዘ ልቀሰም ይላል። በዚህ መሐላ ውስጥ አላህ ራሱ ይገባል። አላህን እናያለን እንዴ? አላህ በራሱም እየማለ ነው ማለት ነው። ፈላ ኡቅሲሙ እምላለሁ ቢማ ቱብሲሩን በምትመለከቱትም ወማ ላ ቱብሲሩን በማትመለከቱትም እምላለሁ። እነዚያ ቁርአንን የሚያስተባብሉ ሰዎች ይሄ የወረደበት ምክንያት ሶስት ቀውሎች አሉ።
ወሊድ ብን ሙጊራ ለረሱል ዓለይሂ ሰላቱ ወሰላም ቁርአን ሲያነቡና ይሄ ከአላህ የተወረደባቸውን ዋህይ ለሰዎች ሲያደርሱ ኢብላግ ሲያደርጉ መጣና إنه لقول ساحر አለ። ይሄ እኮ የሳሂር ንግግር ነው አለ። አባጃህል በሌላ ዘገባ هذا قول الكاهن አለ። ይሄ የጠንቋይ ወይም የቃሉ ንግግር ነው አለ። ግልጽ ነው። አላህ ምን አለ? በምታዩትና በማታዩት ምዬ ነግራችኋለሁ። إنه እሱ أي القرآن ይህ ቁርአን አለ لقول رسول كريم إبلاغا لقول ንግግር ነው አለ፣ ቃል ነው አለ። رسول كريم የቸር ቸር የሆነው መልእክተኛ ንግግር ነው አለ። ምን ማለት ነው? ይሄ ቁርአን የአላህ ንግግር ነው አይደል? ያ ጀማ አይደለም? من حيث الإبلاغ ነው፣ በማድረስ ላይ የረሱል عليه الصلاة والسلام ንግግር ነው። ሰዎቹ ማንን ነው የወሰፉት? ማንን ነው የወሰፉት? إن هذا القرآن لقول ساحر አሉ። ቁርአኑ የሳሂር ንግግር ነው አሉ። አይ የሳሂር ንግግር አይደለም፣ የቸር መልእክተኛ ንግግር ነው አለ። إبلاغا ነው። ያለበለዛማ ቁርአኑ አለፍ ብሎ وإنه لتنزيل من رب العالمين አይልም ነበር። የተፈለገበት ሐቂቀተን የረሱል ዓለይሂ ሰላቱ ወሰላም ከራሳቸው ያመጡት ንግግር መሆን የተፈለገበት ቢሆን ከአላህ ተወረደ አይልም ነበር። ፈሂምቱም ያ ጀማዓ? ስለዚህ ወሕየን ሐቂቀተን አልቁርአኑ ከላሙላህ መነሻው ከአላህ ስብሓነሁ ወተዓላ ነው። ከአላህ የተወረደባቸውን ይሄንን ንግግር ደግሞ በማድረስ ላይ ረሱል ሰለም ይሄን ቁርአን ይሉታል አይሉትም? እያለ ያለው ሰው ማን ነው? መልእክተኛ ነው። እየተነገረ ያለው ንግግር ነው አይደለም? ኢብላገን ነው ማለት ነው። እንዳትሳሳቱ። አህሉ ሹብሃ ሹብሃ የሚፈጥሩ ሰዎች ይሄንን እየወሰዱ ነገሩን ሳይለዩት ይሄ ብቻ አይደለም፣ ሌላ ቦታ ላይ ደግሞ የጅብሪል ንግግር ነው ብሏል። ያስኬዳል እንዴ እንደዚህ? ስለዚህ የጅብሪልና የረሱል ዓለይሂ ሰላቱ ወሰላም ንግግር ነው መባሉ ምን አይነት ሁኔታ ላይ ነው? ጅብሪል ወደ ረሱል ሰለም በሚያደርስበት ጊዜ እሱ ንግግር ነው። ረሱል ሰለም ወደ ህዝብ በሚያደርሱበት ጊዜ ነው እንጂ ሐቂቀተን አልቁርአኑ ከላሙላህ ሀዛ ማ ላ ሸከ ፊህ ውስጡ ምንም ሸክ የሌለው ነገር ነው ማለት ነው። ኢነሁ እሱ ቁርአኑ የሳሂርም የካሂንም ንግግር አይደለም፣ ቸር የሆነው መልእክተኛ ንግግር ነው። ረሱል ሰለም በጣም ከሪም ነበሩ። ከሪም ማለት ያለውን ነገር ከመስጠት ወደ ኋላ የማይል ማለት ነው፣ ወይም ውብ ማለት ነው። ይሰጣሉ ረሱል ዓለይሂ ሰላቱ ወሰላም። አንድ ሰው የመጣና ረሱል ዓለይሂ ሰላቱ ወሰላም ጋር ገንዘብ ጠየቃቸው። ረሱል ሰለም አንድ ሸለቆ የሞላን በግ ነው ፍየል፣ ወላሁ ተዓላ አዕለም፣ ይሄንን ሁሉ ይዘህ ሂድ አሉት። ወስዶ ሄደና እየነዳ ህዝቡ ጋር ሄደና አዩሃናስ አለ፣ እናንተ ሰዎች ሆይ አስሊሙ፣ ወደ እስልምና ግቡ፣ ፈኢነ ሙሐመደን ዩዕጢ አጣአ መን ላ የኻፉ ልፋቃ አለ። ሙሐመድ ድህነትን የማይፈራ ሰው አሰጣጥ ነው የሚሰጠውና ቸር ነውና ወደ እስልምና ግቡ አለ። ግልጽ ነው። ከሪም ናቸው ረሱል ዓለይሂ ሰላቱ ወሰላም። ከሪም ማለት ሁሉንም አኽላቅ አልሐሚዳ የሚባሉ የተወደሱ የሆኑ ስነ ምግባሮችን በአጠቃላይ ሰብስቦ የሚይዝ ንግግር ነው። ወማ ሁወ እሱ አልሆነም አለ ቢቀውሊ ሻዒሪን የገጣሚ ንግግር አልሆነም አለ። ከፊሉ ደግሞ ምን ብሏል? ገጣሚ ነው ሙሐመድ። ይሄ የሚናገረው ንግግር ምንድን ነው አለ? በነገራችን ላይ ይሄንን ከክርክር በኋላ ነው ወሊድ ብን ሙጊራ ራሱ ያለው። ተሰበሰቡና ቁረይሾች ይሄንን ሙሐመድ የሚያነበውን ንግግር ምን ብለን እንሰይመው አሉ። ከዛ ከነሱ ውስጥ አንዱ ሳሂር እንበለው፣ የሳሂር ንግግር ነው፣ ሙሐመድም ሳሂር ነው፣ የሚናገረውም ስሄር ነው እንበላል። ከዛ ከነሱ ውስጥ አንዱ እጅ አወጣና እንዳውም ወሊድ ሙጊራ ራሱ እጅ አወጣና እኔ ሲህርንም አይቻለሁ ሳሂሮችንም አይቻለሁ፣ ወላሂ በሙሐመድና በእነሱ መካከል ትልቅ ልዩነት አለ አለ። ገብቷችኋል ያ ጀማ? አይሺ በቃ ገጣሚ ነው እንበል አለ። አንዱ እጅ አወጣ። ሹራ ነው የሚያደርጉት። ከዛ አንዱ አረብኛን ቋንቋ በደንብ የሚያውቅ እዛው ጋር እኔ ሽዕርን ጅማሮውን፣ መሃሉን፣ መጨረሻውን፣ ስርዓቱን፣ ህጉን፣ ደንቡን አውቃለሁ። ወላሂ ሙሐመድ የሚናገረው ንግግር ከግጥም ጋር በጣም የተለያየ ነው አለ። ግልጽ ነው። ሌላው መጣና በቃ ካሂን ነው እንበልና ይህ በቃ ዝም ብሎ ወደፊት አውቃለሁ እያሉ የሚናገሩ ሰዎች ንግግር ነው። ካሂኖችንም አይቻለሁ አለ ወሊድ ራሱ። ግልጽ ነው።
ወላሂ ከነሱ ጋር አይመሳሰልም አለና ባለፈው ሱረቱል ሙደሲር ላይ إنه فكر وقدر فقتل كيف قدر ثم نظر ثم عبس وبسر ثم أدبر واستكبر فقال إن هذا إلا سحر يؤثر። በቃ ምርጫ ሲያጣ ምንም ካለ ማለት አለና ቅድም ያወገዘውን ይሄ ስህር እንጂ ሌላ ነገር አይደለም ማለት ግልጽ ነው። ያጀማ እዚህም ጋር እንደዛ ምን አሉ? እያወቁት በቀልባቸው እያወቁት ዒናደን ወተክዚበን እልህ ለማስተባበል በማለታቸው ብቻ ምን አሉ? ወማ ሁወ ሙሐመድ የሚያነበው ንግግር እኮ አልሆነም አሉ። ቢቀውሊ አላህ አልሆነም አላቸው። ቢቀውሊ ሻዒሪን የገጣሚ ንግግር አልሆነም አላቸው። ቀሊለን ማ ቱእሚኑን፣ ቀሊለን ትንሽን ነው ማ ቱእሚኑን የምታምኑት አለ። ወይም ደግሞ ቀሊለን ትንሽን እንኳን ብትሆን ማ ቱእሚኑን እናንተ አታምኑም ማለት ነው። ግልጽ ነው ያጀማ፣ ግልጽ ነው። ለምን አምነዋል አላመኑም? አምነዋል አላመኑም? ሐቂቃውን አውቋል አላወቁም? ይሄ ቀልባቸው ላይ ፍርዓውን ራሱ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ ይላል አይደለም ያጀማ። ነቢዩላህ ሙሳ መልእክተኛ እንደሆነ ትክክለኛ ነገር እንደሆነ ያውቃል፣ ግን ስልጣን አጣለሁ በሚል ነው። እነዚህም ያውቃሉ አሁን እንደተናገርኩት። ይሄ ሁለተኛውን ተፍሲር ስንፈስር እንደዚህ እንላለን ማለት ነው። ወይም ደግሞ ቀሊለን ትንሽ እንኳን ብትሆን ማ ዩእሚኑን እነሱ አያምኑም፣ ጭራሽ አያምኑም ማለት ነው። ወይም የሚያምኑት ትንሽ ነው፣ የሚቀበሉት ትንሽ ነው ማለት ነው። የመጀመሪያው የተሻለ ነው። ወላ ቢቀውሊ ካሂን፣ አባጃል ምንድን ነው ያለው? እነሁ ለቀውሉ ካሂን አለ አይደለም? አላህ ምን አለ መልስ ሲሰጠው? ወላ ቢቀውሊ ካሂን የጦንቋይም ንግግር አይደለም ማለት። ቀሊለን ትንሽን ነው ማ ተዘከሩን እናንተ የምትገሰጹት አለ። ወይም ትንሽንም እንኳን ማ ተዘከሩን አትገሰጹም፣ ማናፊያ ይሆናል የዛን ጊዜ ማለት ነው። ና ከዛ ምን እንደሆነ ደግሞ ሐቂቃውን ቅድም ከላሙላህ ያልነውን ተናገረ። ምን አለ? ተንዚሉን አለ የተወረደ ነው። ሚን ረቢል ዓለሚን ከዓለማት ጌታ የተወረደ መጽሐፍ ነው እንጂ እናንተ እንደምትሉት የግጥም መጽሐፍ ወይም ደግሞ ጦንቋይ የሚናገረው መጽሐፍ አይደለም። ላ የሊቁ አን የኩነ ቀውለን ሊልበሸር በል ሁወ ከላሙን ዳሉን ዐላ ዐዘመቲ መን ተከለመ ቢሂ። ይሄ ቁርአን የተናገረው አካል ልቅህናውን የሚያሳይ የሆነ ንግግር አካል ነው አለ አላህ ሱብሓነሁ ወተዓላ። ረቢል ዓለሚን የዓለማት ጌታ የሆነው አካል የተወረደ ቁርአን ነው አለ። የአላህን ጀላላ የአላህን ልቅህና የሚገልጽ ነው። የሰው ንግግር ቢሆን ኖሮማ ምን በሆነ ነበር? እስካሁን ምን በሆነ ነበር? በጣም በተለዋወጠ ነበር። ሰዎች ይሳሳታሉ። ኩሉ በኒ አደም ኸጣ። ቁርአን ውስጥ እስካሁን አንድ ስህተት አልተገኘም። ሐታ ስህተት ሊኖር አይደለም ስህተትን ስራዬ ነው ብሎ ቁርአን ውስጥ የሚፈልጉ ሰዎች በአጠቃላይ 1450 ምናምን ዓመት ቁርአን ውስጥ ስህተት እየፈለጉ ሊያገኙ አልቻሉ። ወሃዛ የዱሉ ዐላ አነሁ ከላሙ ሚን ረቢል ዓለሚን ከአላህ ስብሓነሁ ወተዓላ የተወረደ ቁርአን ንግግር መሆኑን አላህ ስብሓነሁ ወተዓላ በዚህኛው አያ አመላከተ ማለት ነው። ወለው ተቀወለ ከዛ ትላንትና ያልነው የመጨረሻው መውዱዕ መጣ። ሙሐመድ እንኳን የአላህ ያልሆነን ንግግር ግልጽ ነው የአላህ ብሎ ሊነግራችሁ ይቅርና ወለው ተቀወለ ቢቀጥፍ አለ ወይም ቢናገር፣ ተቀወለ ማለት አይ ኢፍተራ ውሸትን ቢቀጥፍ ሙሐመድ ራሱ ባዕድ አልአቃዊል ከፊል ባጢል ወይም ውሸት የሆኑ ንግግሮችን ዋሽቶ እኛ ያላልነውን አላህ ብሏል ብሎ ቢናገር ኖሮ አለ ሙሐመድ ራሱ ነው የቅድሙ የአላህ ንግግር ነው የሚለውን እንደማያወግዝ እዚሁ ጋር መልስ እየሰጠ ነው አላህ። ወለው ተቀወለ ቢናገር ቢቀጥፍ አለ ዓለይና በእኛ ላይ ባዕድ ከፊል አልአቃዊል ውሸት የሆኑ ንግግሮችን በእኛ ላይ ቢቀጥፍ ኖሮ ሙሐመድ ራሱ አለ አላህ ለአኸዝና ወላሂ እንይዛለን ወይም እንይዝ ነበር አለ። ሚንሁ ከሱ ከሙሐመድ ማለት ነው ቢልየሚን በቀኛችን እንይዘው ነበር አለ። ሙሐመድን በቀኛችን እንይዘው ነበር። ثم በመቀጠል ለቀጣዕና ወላሂ እንቆርጥ ነበር አለ። ሚንሁ ከሱ አልወቲን ደምስሩን ከልቡ የሚወጣውን ደምስር እንቆርጥ ነበር አለ። ይሄ አውርታ የምትሉት ደምስር ወቲን ማለት እሱ ከሱ ደም ወደ ሰውነት ካልተሰራጨ ሰውየው ጥቅም አለው እንዴ? ማህቡብ ጥቅም አለው? ናም አውርታ ይላል። ናም ይሄ ከልብ ውስጥ ደምን ወስዶ ወደ ሌሎች ሰውነት part ኦች የሚያሰራጨውን ደም ስሩን እንይዝ ነበር አለ አላህ ሱብሓነሁ ወተዓላ። እንቆርጠዋለን። ያንን ይዘነው ያንን ደም ስሩን እንቆርጣለን። ማን ሆኖች እሳቸው ማን ሆኖ አላህ ዘንድ የተከበረ ፍጡር ሆኖ አያደርገውም እንጂ ግልጽ ነው ያጀማ። ስለዚህ ሙሐመድ እየነገራቸው ያለው ዝም ብሎ ንግግር አይደለም። ከዓለማት ጌታ የተወረደን ከላም ነው። እናንተ እንደምትሉት ስህር አይደለም፣ ግጥም አይደለም፣ ሽዕር አይደለም፣ የሳሂር ንግግር አይደለም አላቸው አላህ ሱብሓነሁ ወተዓላ። ثم لقطعنا منه الوتين አለ። ከዛ ምን አለ? ፈማ ሚንኩም ከናንተ አልሆነም አለ። እኛ ሙሐመድን ይዘን አወርታውን ስንቆርጥ ወይም ያንን ደም ስሩን ስንቆርጥ ፈማ ሚንኩም ከናንተ የለም አለ። ሚን አሐድን ከአንድም ሰው ከአንዳችሁም አልሆነም አለ። አንሁ ከሱ ሐጂዚን የሚከለክለን አንድም አካል የለም። ሙሐመድን ረድቶ ያንን ደም ስሩን እንዳንቆርጥ የሚያደርግ አንድም አካል የለም። እንደፈለግነው ሙሐመድን እንኳን እንቀጣለን አለ አላህ ሱብሓነሁ። አይ ለው አህለከሁ አላህ ቢያጠፈው መምተነዐ ሁወ ቢነፍሲሂ ሙሐመድ ራሱን ሊከላከል አይችልም። ወለው ቀዲረ አሐዱን አንድም ሰው ደግሞ አየምነዐሁ ወለን የቅዲረ አሐዱን አየምነዐሁ ሚን ዐዛቢላህ ያንን አላህ በሙሐመድ ላይ የሚያደርሰውን ቅጣትም ከናንተ አንድም ሰው ሊከላከልና ሐጂዝ ማለት ያጀማ አጥር ማለት ነው። በእኛ ቅጣትና በሙሐመድ መካከል አጥር ሆኖ ሊከለክለን የሚችል አንድም አካል ከናንተ አይኖርም አለ አላህ ሱብሓነሁ። ግን ይሄንን የሚያደርገው አላህ የሚናገረው ለምንድን ነው? ተውኪደን አላ አነ አልቁርአን ሁወ ተንዚሉን ሚን ረቢል ዓለሚን ቁርአን ከአላህ የተወረደ እንጂ የረሱል ዓለይሂ ሰላቱ ወሰላም ራሳቸው የፈጠሩት ንግግር እንዳልሆነ በደንብ አድርጎ እየገለጸ ነው። ምን አለ ቀጠለና ወኢነሁ እሱ ይህ ቁርአን አለ አይ አልቁርአኑል ከሪም ለተዝኪረቱን አለ መገሰጫ ነው አለ። ለማን? ሊልሙተቂን አላህን ለሚፈሩ ሰዎች መገሰጫ ነው፣ ይገሰጹበታል። ልክ እኛ እዚህ ቁጭ ብለን እየተገሰጽንበት እንዳለው ማለት ወኢነሁ ይህ ቁርአን እሱ አለ ለተዝኪረቱን መገሰጫ ነው። ለማን? ሊልሙተቂን አላህን ለሚፈሩ ሰዎች የተዘከሩነ ቢሂ መሳሊሐ ዲንህም ወዱንያሁም የዱንያና የዲናቸውን ደግ ነገር ይገሰጹበታል። ቁርአን ውስጥ ዱንያዊም ነገር ተነግሯል፣ የአኺራም ነገር ተነግሯል። አይደለም እንዴ? ያጀም ያንን ነገር እያነበቡ ትርጉሙን እያወቁ በዚህ ቁርአን ይገሰጹበታል። ስለዚህ እሱ መገሰጫ ነው አለ። ወኢና እኛ አለ አላህ ለነዕለሙ እናውቃለን አለ አነ ሚንኩም ከናንተ መኖሩን ወይም መሆኑን ሙከዚቢን የሚያስተባብሉ ሰዎች መኖራቸውን እናውቃለናል። ወሃዛ ፊህ ተህዲዱን ወወዒድ ይሄ ደግሞ ማስፈራሪያ ነው። ለምሳሌ አንድ ሰው ሶስት ልጆች አሉት። ምሳሌ ልስጣችሁ። ግልጽ ነው። ከነዚህ ሶስቱ ልጆች ውስጥ አንዱ ጥፋት አጥፍቷል። አይደለም? ጥፋት እንዳጠፋ ያውቃል አያውቅም? ያውቃል። አባትየው ልጆቹን ሰበሰበና ቅድም እንደዚህ ያደረገውን ሰውዬ አውቀዋለሁ፣ ምን እንደማደርገውም አውቃለሁ አለ። ለማን ማስፈራሪያ ነው? ለሁለቱ ልጆች ነው ወይስ ለዛኛው ሰውዬ? ለዛኛው መሀል ላይ ያለው ያጠፋው ሰውዬ በጣም ኃይለኛ ማስፈራሪያ ነው። አላህ ምን አለ? የሰው ልጆችን በአጠቃላይ ሚንኩማ ከናንተ አለ ማን እንደሚያስተባብል እናውቃለን፣ አትነግሩንም አለ። ስለዚህ ለሚያስተባብሉ ሰዎች ይሄ ምንድን ነው? ማስጠንቀቂያ ማስፈራሪያ ነው። እያስፈራራቸው ነው አላህ ሱብሓነሁ ወተዓላ። ወአነሁ ሰዩዓቂቡሁም ዐላ ተክዚቢሂም ቢልዑቁበቲ ልበሊጋ ድንበር የደረሰን ቅጣት እንደሚቀጣቸው እየተናገረ ነው። ሰውየው ልጆቹን ሰብስቦ የምቀጣውን ቅጣት አውቃለሁ ብሎ ሲናገር ያንን ቅጣት ያጀማ እኛ በሚገባን በአእምሮአችን በሚገባን መልኩ ተነገረን እንጂ ሐቂቃውን አላህ ነው የሚያውቀው። ግልጽ ነው ያጀማ። እኛ በተረዳነው መልክ ላይሆን ይችላል፣ ከዛ የባሰ ሊሆን ይችላል። ግልጽ ነው።
እኛ አሁን ቅድም ስለ ቅጣት ስናወራ ነበር። አላህ የሚቀጣውን አቀጣጥ እኛ ዝም ብለን highlight ኡን በምንገነዘበው በዚህ ትንሽ አእምሯችን ሂዶ ያየ የለም። እናውቀዋለን፣ የሚደርስበትም ቅጣት ይደርስበታል አለ። وإنه አለ ቁርአን አለ لحسرة አለ ጸጸት ነው አለ على الكافرين በካፊሮች ላይ በካህዲያኖች ላይ ጸጸት ነው ቁርአን አለ። ለምንድነው ጸጸት የሚሆነው? فإنهم لما كفروا به በቁርአን ካዱ አይደለም? ቁርአንን አንቀበልም አሉ አይደለም? የአላህ ንግግር አይደለም አሉ። የሳሂር ንግግር ነው አሉ። የካሂን ንግግር ነው አሉ። ቁርአንን አንቋሸሹት፣ ቁርአንን ተሳደቡ። ረሱል ሰለም ቁርአን እያነበቡ እሳቸውን አንቋሸሿቸው። ورأوا ما وعدهم به ከዛ በኋላ ቁርአን ውስጥ አላህ ቃል የገባላቸውን ነገር ጀሀነም ውስጥ ሂዶ ተመለከቱት። የዛን ጊዜ ምንድነው የሚከተለው? ምንድነው የሚከተለው? ምን አለ በዚህ መጽሐፍ አምነን ቢኖር ኖሮ። ግልጽ ነው። በዚህ መልኩ ቁርአኑ ለነሱ ጸጸት ሆነባቸው ማለት ነው። إذ لم يهتدوا به አልተመከርንበትም። ምን አለ በተመከርንበት ኖሮ፣ ምን አለ ይሄንን ቁርአን ሰምተን በተጠቀምንበት ኖሮ ብሎ ይጸጸቱበታል። ስለዚህ ለነሱ ጸጸት ነው አለ አላህ سبحانه وتعالى። وإنه لحق اليقين ይህ ቁርአን አለ እሱ لحق اليقين እርግጥ የሆነ እውነት ነው አለ። لحق እውነት ነው። اليقين እርግጥ የሆነ እውነት ነው። هذا أعلى مراتب العلم ይላሉ። ዕልም ሶስት ደረጃዎች አሉ። علم اليقين አለ፣ عين اليقين አለ፣ حق اليقين አለ። علم اليقين ማለት ምን ማለት ነው? በገይብ መልኩ መስማት ነው። ይሄ ቁርአን እንደዚህ ነው። አሁን ቁርአን ተነበበ። ቁርአኑ ስለምን ተነበበ? ስለ ጀሀነም ተነበበ። እዚህ ጋር ካፊሮች ስለ ጀሀነም ያላቸው እውቀት علم اليقين ነው፣ እርግጠኛ እውነት ነው። እርግጠኛ የተባለው ለምንድን ነው? በቁርአን ነው የመጣው፣ ጥርጣሬ የለው። ግልጽ ነው ያጀማ። ያ ነገር ደግሞ በአእምሮ ደረጃ ነው የታወቀው፣ علم اليقين። ከዛ عين اليقين ነው የሚከተለው። عين اليقين ደግሞ ምንድን ነው? እዛ የቅያማ ቀን ሜዳ ላይ ሲቀርቡ ጀሀነም ተጎትታ ትመጣለች። ግልጽ ነው ያጀማ። 70,000 ሉጋም አላት አሉ ረሱል ሰለም። እያንዳንዱ ሉጋም ላይ 70,000 መላኢኮች አሉ፣ ጎትቶ ያመጧታል። የዛን ጊዜ ደግሞ በአይናቸው አዩ። ግልጽ ነው። መጀመሪያ በእውቀት ደረጃ እርግጥ የሆነው ነገር በቁርአን ተነገራቸው ዱንያ ላይ ያለ። ከዱንያ ሂዶ አላህ ፊት ለፊት ሲቀርቡ ይሄንን ጀሀነም በአይናቸው እርግጥ የሆነውን ቁርአን ውስጥ የተነገረውን ንግግር አዩት። عين اليقين ነው። ገብቷቸዋል። ከዛስ ጀሀነም ውስጥ ገቡና እሳትን ቅጣቱን ቀመሱ። የዛን ጊዜ حق اليقين ሆነ፣ ቀመሱት በአካል። ወደ ዱንያ ስንመልሰው እዛ ጋር ቢሪ የሚመስል ነገር አለ። እዛ ቢሪ ውስጥ ውሃ አለ ማለት علم اليقين ነው። ግልጽ ነው። ቢሪው ላይ ሂደ ወደ ታች አይተ ውሃውን አይተ ውሃ መኖሩን ካወቅ عين اليقين ነው። የሆነ ነገር አስገብተ ውሃ አውጥተህ ከጠጣ ምንድን ነው? حق اليقين። ወደ ጀነትም ስትሄዱ እንደዛ ነው። ስለ ጀነት ተነግሮናል። አሁን ስለ ጀነት ያለን ሐቅ እውነት ምን አይነት እውነት ነው? علم اليقين ነው ያለን። ሁለቱን አይተናል። ሂደን ጀነትን ስናየው عين اليقين ይሆንልናል። ገብተን ደግሞ አላህ ያስገባንና ገብተን ደግሞ ጸጋዎቹን ስንቀምስ ደግሞ ምን ይሆናል? حق اليقين ይሆናል። وإنه አለ ይህ ቁርአን لحق اليقين እርግጥ የሆነ እውነት ነው። በሱ ውስጥ የተነገረ ንግግር በአጠቃላይ ሐቅ ነው፣ እርግጥም ነው። መከሰቱም ባይቀርም የተከስቶ አልፏል የተባለውም ተከስቶ ያለፈ ነው። ምንም ጥርጥር የለውም። በቁርአን ያመነ ሰው በአጠቃላይ ይሄንን ይቀበላል ማለት ነው። ከዛ ለረሱል ዓለይሂ ሰላቱ ወሰላም ትዕዛዝ አዘዛቸው። እነዚያ ካፍሮች የአላህን ሱብሓነሁ ወተዓላ ደረጃ በቁርአን ላይ የመጣውን ለቁርአን የተሰጠውን ደረጃ ተንቂስ ያደርጋሉ፣ ያዋርዳሉ፣ ለአላህ የማይገባውን ደረጃ ይሰጣሉ። ምን አላቸው ለረሱል ሰለም? ያ ሙሐመድ ፈሰቢሕ አጽዳ አላቸው፣ ወይም አወድስ አላቸው። ቢስሚ ረቢከ የጌታህን ስም አወድስ፣ ወይም በጌታህ ስም አላህን አወድስ። አልዓዚም ታላቅ የሆነውን ጌታህን ስም አጥራው። ከምንድን ነው የሚያጠራው? ካፊሮች በሱ ላይ ከሚቀጥፉት ነገሮች በአጠቃላይ ጌታህን አጽዳው ያ ሙሐመድ ዓለይሂ ሰላቱ ወሰላም። እነሱ በአላህ ላይ የሚናገሩት ውሸት ንግግር ለአላህ እንደማይገባው ሱብሓነክ እያልክ አላህን ሱብሓነሁ ወተዓላ አጽዳው። أي نزهه عما لا يليق بجلاله፣ ከሱ ልቅህና ጋር የማይመጣጠንን ማንኛውንም ነገር ከአላህ አውግዝ ማለት ነው። وقدسه እሱን አጽዳው፣ بذكر أوصاف جلاله وجماله وكماله፣ የአላህን ምሉእነት፣ የአላህን ትልቅነት፣ የአላህን ስብሓነሁ ወተዓላ ውበትን የሚያመላክቱ ነገሮችን በመናገር ጌታህን አወድስ ማለት ነው። ይሄ ሱረቱል ሐቃን በተመለከተ ነው። ስለዚህ በዚህ ሱራ ውስጥ ያ ጀማ لمن كان له قلب أو ألقى السمع وهو شهيد ትልቅ ምክር አለ አይደለም? ደ አላህ እነዚህን ታሪኮች የእነዚህን ሰዎች ዕጣ ፋንታ እዚህ ቁርአን ውስጥ የሚነግረን ያለ ምክንያት አይደለም። ለእኛም ይሄ ቁርአን ምንድን ነው? ለተዝኪራ ነው፣ መገሰጫ ነው፣ እንድንገሰጽበት ነው። ዛሬ ዱንያ አንድ እድል ናት ያ ጀማ፣ እድል ነው። ዱንያ ላይ የመጣኸው አላህን አምልከ ጀነት እንድታገኝ ነው። ከዛ በተቃራኒ ከሄድክ ምን እንደሚያጋጥም እየተናገረ ነው። ስለዚህ ህይወታችን በአጠቃላይ ላይ በምንሰራው ስራ ላይ እኔ የመጣሁት ለምንድን ነው? አላህ የፈጠረኝ ለምንድን ነው? ከሞትኩ በኋላስ የት ነው የምሄደው? ወደ መጀመሪያው ሰውዬ ነው የምሄደው ወይስ ወደ ሁለተኛው ሰውዬ ነው የምሄደው ብለን ማስተንተንና ራሳችን ልንመከርበት ይገባል ማለት ነው። ግልጽ ነው ያ ጀማ? ና ይሄ ሱረቱል ሐቃን በተመለከተ ነው።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.